ቆዩ እያለኝ ኧረ እኔ ተማሞቼ ወዲያው ብዬ ደግሞ ብረዱ ጊዜ
ትባላል። ቤቶች እንዴት አደርሽ?
ምን ልታደርግ መጣ?
ደህና አደርሽ? ኦ ምን ታደርግ መጣ? እንዴት ነሽ?
ኧረ አንተ ሰውዬ የምትናገረውን ስማ፣ ውጣልኝ። የምን ሰላምታ ነው? ዋ ሰላም ይጥፋዬ
ሲሆን ኖር ቁጭ በል።
ኖር
አንቺ እኮ የባል ወጉን ረስተሽዋል። ተቀመጥ ይባላል።
ዋ ኧረ አንተ ሰውዬ እንዴት
ነገሩ እኮ ቤትም ስነግርሽ እኮ ተነሽ ታላልኩሽ አትነሽም ነበር።
የሎስ ያንሳ ምን አገባህ? በገዛ ቤት እየመጣ መጨቀጨቀኝ ግን በየቀኑ ምንድን ነው? አትምጣብኝ። የምነግርህ አማርኛ አይደለም ወይ? ሲሳይ አትሰማም ወይ? ዋ ኧረ አታቃጥለኝ።
ቆይ ደረቆት ስትቆይ ቆይተሽ
ዋ ምን ጨነቀህ? እንኳን ደረቆት ምንስ ብቆላ የሚመለከት ነገር አለ?
ምንድን ነው እንደዚህ ጥብስብስ ያልሽ?
አትንካኝ፣ ግድልኝ ወደዛ። ዋ
እኔ ልጠብስልሽ ምንድን ነው?
አትንካኝ አልኩህ ሲሳይ፣ እንዳትነካኝ በቃ አልፈልግም። አትንካኝ።
ያ ቁንቋናም ባልሽ ከፍሎ እንዳያስቆላ ነው።
ቁንቋናም አንተም ቁንቋናም አልተባልክም። አንተን እንኳን ችዬ ኖሬ ያለው
እኔ ጋር እያለሽ ትንባለል። እውነት ለመናገር እኔ እንደው እንኳን ደረቆት እንጀራ ጋግረሽ ታውቂያለሽ?
ኧረ እባክህ ምኑን አውቀው የቱ ለቤት ሲጀመር ምኑ እንደሚሰራና ምኑ እንደማይሰራ ምኑን አውቀው? እሱ እኮ ስቆላ እንኳን ቢያገኘኝ መጥቶ ላግዝሽ ነው የሚለኝ።
አሁን ራሱ ቆልተሽ እንኳን እንትን ላለው እኔ ጭሱ በጠበጠኝ።
ዘብናኔ ዘብናና ነው ታሷማ እናቴ ኮሬ ዶሮ መገላበጥን የሚያውቁ እሷማ።
እኔም ዘብናና ይኸውልሽ እኔም ዘብናና ነበርኩ። አንቺንም አንዘባንኛ አቅብጬ ነበር ያልኩሽ።
አይ ሲሳይ አለማወቅ እኮ ነው።
ብርቱካን ነበር የምትመስይ። አሁን እኮ ይኸውልሽ የፊት
አትንካኝ፣ አትንካኝ፣ ወደዛ አይደለም አትንካኝ።
ሙሉ ደህናሽን አደርሽ ወይ?
እንዴት አደርሽ?
ሰላም አደርሽ?
ደህና ቁጭ በይ።
ደህናሽን ሰላም አደርሽ? አውርጅኝ እስቲ ገበያ ውዬ። ሻይ ደርሷል?
ደርሷል እናቴ ደርሷል። አረጭም ደርሷል። ሆድሽ ጋር ጣልኩብሽ። እና የልተጅ ነው ጓዝሽን ጠቅልለሻል እንዴ?
ገበያ ደርሼ መምጣት
ይሁላ አሁን ለእናንተ ነው ይሁላ።
እንብላ ለሁለታችን ማን አለብን?
ለሁለታችሁ
ሁለታችን
አጓምሳ ናችሁ። ይሄን እናቴ ብቻችሁ።
አንቺ ደግሞ እዚህ ብለሽ ማታውራ ነሽ። ማት ማውረድ ታውቂበታለሽ።
ምን ነጠላሽ ለሽ ወቃቢሽ እንትን አለ።
ኧረ ተይው ተይው።
ውጣልኝ፣ አትንካኝ፣ ውጣልኝ፣ ውጣልኝ። ሰው ምን አለች እንዳታስብለኝ።
የፍቅር
ውጣልኝ። ጩኼ ው ብዬ ጩኼ የሀገሬ ላይ ያዝ ብዬ ሰው እንዳልሰበስብ።
ብትጮሂ ባልሽ ነኝ እኮ።
ባልሽ የምን ባል?
ባልሽ።
የዛሬ 2 ዓመት እና 3 ዓመት የፈታኝ ሚስትን የምን ባል ነው?
አቅብጬ ያዝኩሽ ባልሽ ታውቂኛለሽ።
ሲሳይ ውጣልኝ ነው የምልህ።
ልብስ ቀይ በዚህ ተጣብቀሽ አሁን ይህንን አሁን ልብስ ብሎ ገዝቶልሽ እንደው
አትንካኝ። ኧረ እሱ የማይገዙልኝ ልብስ
እኔ ነኝ በአይነት ነው የምገዛልሽ።
ሲጀመር እንደው እግዚአብሔርን እያመሰገንኩ ከአንተ የገላገለኝን አምላክ ተመስገን እያልኩ አባይነን ያገናኘንን አምላክ ተመስገን እያልኩ ነው የምኖር።
ቆይ፣ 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 አንቺ- ቆይ፣ ቆይ።
ውጣልኝ አሁን ከቤቴ ውጣልኝ ነው የምልህ።
ማናልሽ? አባይነህ ስም አይከፈልበት። አንቺ እሱ ነው።
ኧረ ሲሳይ ኧረ ኧረ ልታሳብደኝ ነው።
ጆሮ
ውጣልኝ፣ ውጣልኝ፣ በቃ ውጣልኝ።
እና ምንድን ላድርግልሽ? አረቄ በሻይ አለ፣ ጮርናቄ አለ።
ጮርናቄ ዳቦ ጮርናቄ አላችሁ
ዳቦ አለው። አዳዲስ ማውጣት ነው።
ሻይ ቤት እኮ መምጣት እንደው ስሙን ሁሉ መቅለብ አሁን ሻይ ዳቦ አረቄ መተሽ አንድ ላይ አቅርቢልኝ።
እኮ እና ምን ይሆንልሽ? ምን ይሆንልሽ? አንቺ መተሽ ለነገሩ እናቴ ምን ታረጊ?
ቀላቅለሽ እንደዚህ።
በሰው ሀሳብ የምትኖሪ ሰው።
በሰው ሀሳብ ዋ እንዴት በሰው ሀሳብ ማለት ሀሳብ የለሽም ነው?
በሲሳይ ሀሳብ አይደለም የምትኖሪ ምን ታወጫለሽ አንቺ እናቴ? እኛ ነን እንጂ እዚህ የምንቃጠል ብቻችን።
የምንቃጠል ምን ያቃጥልሻል ብለሽ ግን ደህና ነን ደህና ነን።
እንዴት ነው ግን? ሆኖ ያለው ልትፈርጭ ደርሰሻል እኮ እምቦይ።
እምቦይ ነኝ። ድሮም ሲፈጥረኝ በዛ እናቴ ስታሳድገኝ ወተቱንም ምኑንም ብላ ነው ያሳደገችኝ። እምቦይ ነኝ። ድሮም በወተት በቅቤ ነው ያደግኩ። እምቦይ መስዬ ነው ያደግኩ። አሁንም አላሳብ ዝቃለሁ። መፈንጠዝ ነው እንደምቦሳ መፈንጠዝ።
መፈንጠዝ ነው። ነኝተውስ እንዴት ነው?
ደህና ነው።
ደህና ነው።
ብታይ እናቴ ብርድ ልብሱ ብታየው የሚገዛልኝ ዛሬ የለበስኩት ነገ አለብሰው እንዳይበርድሽ ይሄን ልበሽ ይሄን ደርቢ ይሄን እያለ ብታይ ያመጣልኛል። ለጥ ብዬ ብታይ እናቴ እኔ ያለሁበት አውጥተው እዛ ወዲያ ቢጥሉኝ አልሰማም።
መሟሟቅ ነው። መሟሟቅ ነው በቃ።
እንሟሟቅ መሟሟቅ።
እና ምንድን ነው አታሙ ቢጮህባችሁ ምን ችግር?
በማን በማን በማን?
ምን በሲሳይና ባንቺ ነው እንጂ።
ዋ ምን አንቺ ምን እያወራሽ ነው ሙሉ?
ምን እያወራሽ ነው ማለት እንዴት ነው? እየተበላ ተሟሙቅ ያለው ተተኛኘሁ እያልሽ እንዴት ነው? እና ታሞ መንደሩን ቢበላ እኛ ብንበላ ያው ሁሉ ሀብት ተቀምጦ እኛ ብንበላ ምን ችግር አለው?
እርግፍ
ክንድም ክንድ ነው። አንተ ረስቸሽ ላይ ሳትለይ ክንዴ እስከሚረግፍ ነበር እኮ ተንተራሽ የምታደርጊው።
አይ ክንድ እናቴ። ስለማታውቅ ነው።
እሙች እሙች እንደው አንድ ቀን እንኳን ትንቧል።
ወንድ አታውቅም። አባይነህን ስላላየኸው ነው። ወንድ ማለት እሱ ነው። ልሙት
ሰው እንዳይሰማ አንድ ቀን እንኳን ፊቴን ዙሬ ስተኛ ካላንተራስከኝ ካላቀፈኝ እንደው ለመሆኑ ዛሬ ምን ተነገረኝ?
አንተን እኔ ቱ ጨከንህ መስሎኝ የልጅነት ልቦና ሆኖብኝ የልጅነት ልቦና ሆኖብኝ ነው እንጂ እኔ አንተን አይደል።
አይ
አሁን ቢሆን በስመ አብ በስመ አብ አንገሸገሽከኝ ሲሳይ። እኔ ለሞት አትንካኝ። አሁንስ ግን አይኔም ነው የጠላሁህ። አይኔ
ወደድሽም ጠላሽም አልኩሽ እኮ ዳግመኛ ትገቢያለሽ ቤት። በቃ ይኸው ወስኛለሁ ወስኛለሁ።
አንቺስ ቢሆን እኮ ለስምሽም እኮ ግም ነው። ዝም ብላ ገባች ዘው ብላ ተምትባየው አግብተሽ በወግ በማዕረጉ ቤተሰብ አውቆልሽ እኛ በልተን ጠጥተን አታሞ ጮሆብሽ ብትገቢ ምን ችግር አለው? አሁን በድብቅ አሁን ምን ያደርጋል?
ሙሉ እንጂ ምን ነካሽ ግን? አያ ሲሳይ እኮ የኔ አሰሪ ናቸው፣ እኔም አብሳያቸው ነኝ። ምን ነካሽ? እንዴት እንዴት ነው የምታስብ? ኧረ ተይ ኧረ ሙሉ
አሁን እንደው 2 ዓመት እንደው ሁለታቸውም እንዲና እንዲህ ናቸው። አሁን እንደው እንዲህ አላላችሁም?
ኧረ እንደው ምንም የምናውቀው ነገር የለም።
መጨኮነሽ ምና እናቴ ሰፈሩ እኮ ይሄ አሙቆ አሙቆ ወሬውን ትቶታል እኮ ረስቶታል ሁላ እኮ። አንድየውን አብረው ናቸው አለመደገሳቸው ነው እንጂ አብረው ነው የሚወጡ፣ አብረው ነው የሚገቡ፣ አብረው ነው የሚተኙ እንዲያ እንዲያ የሚሉ እኮ ተብሎ እኮ ተወርቷል። እያትና ሳሰማ
እኔ የት አባቴ ሰምቼ
እንዲሁም ልሞትልሽ አንድ ቀን እንዲሁ አንድ ሰውዬ እንዲሁ ሚስት አጥቼ ብሎ አንቺን እኛ ማጨት ሳናውቅ አዛ ይህ ሰውዬ ለካን እሺ መድኃኒት ትባል ልጅ አለች እንዲሁ ሸጋ ልጅ ናት ብለን ማጨት እኛ እሱም ተስማማ በእኛ ሀሳብና
አብሮ አደጌ እኮ ነሽ።
ተስማማና አሁንስ አጣርቼ ልምጣ አለ። አጣርቼ መጣሁ ብሎ ሲነግረን ምን አያሲሴ በሏ የለ ከአያሲሴ ጋር የምታጣየው ብሎስ ምን የመሰለ ባል የቀረብሽ በሱ የተነሳ።
እኔ እኮ የአያ ሲሳይ እኮ አብሳዩ ነኝ እንጂ ምሽቱ ነኝ እንዴት?
አንቺ ሞኝ ነሽ። ምን የትውልድስ ናት? ይኸውልሽ እናቴ አብሳይም ቢሆን ማለት ነው 2 ዓመት ካገለገልሽ የንብረቱ ተካፋይ መሆንሽን ወድሽ
ተካፋይ ነኝ እኔ እካፈላለሁ። አንቺ ሙሉ እንደው እግዚአብሔር ይስጥሽ።
አታውቂም አሁን ይሄ እንደው ነጣ ለነጣ
እንደው እኔን እኮ ውለና ማርጎ ነው የሰራኝ።
እንደው ግን አንቺ እንደው ግን እንትን አይልሽም ግን እየበላሽ እየጠጣሽ ግን እንትን አይልሽም።
ሙሉ
እንደው ምንም ነገር የሚቀር ምንም ነገር የለም።
እንደው ምን አባቴ
እንደው አንቺስ እንደው ተይው ሞኝ ሆነሽ ነው መቼም። እንደው እሱ ግን እንደው ምን ቢያስተያይሽ እንደው አይኑ አልገለጥ አለ ምን እንደው ነገር እንደው የለም።
ኧረ አይኑስ የተንቦገቦገ ነው።
እንደው ያ ነገር ድንገት እንጂ ነው እንጂ እንዴት አሁን ታንድ ላይ ሴትና ወንድ ታንድ ቤት ተቀምጦ ምንም
ኧረ ምንም የለም። ሙሉ ደግሞ ምን ይኖር ብለሽ ነው?
አንተ ቤት ከምገባ እንደው ዛሬ ላይ ፍግም ብል ይሻለኛል።
ምከሩበት፣ አለበለዚያ ደግሞ ስሚ።
አንተ ቤት ደግሜ ከምገባ
ወይ ምከሩ ወይ ምከሩበት፣ አለበለዚያ ዝም ብለሽ ጓሽን ጠቅለሽ ይሄ ዕቃ ምናምን ዝባዝኬ ነው እኔ ጋር ሞልቶ ተርፏል።
ከማን ጋር ልመክር? ከማን ጋር ደግሞ ምክር ከማን ጋር የምመክርበት?
ታውቂዋለሽ ንብረት ከባልሽ ጋር ዞር በል በይው።
ፈታኝና ሲሳይ ቤት ድጋሚ ልሂድ ልለው።
በቃ ምን ችግር
እስከ ዛሬ ለምን ቁመህ እንደቀረ ግን ታውቃለህ? እኔ እኮ በአንድ ቀን ነው ጎትቶ ያስገባኝ፣ በአንድ ቀን ነው ያገባው ታውቃለህ። አንተ አመል ስለሌለ በዚህ አመል ችላ የምትኖር ስለሌለች ነው።
ላምጣ ካልኩ አስሩን አንጋጓለሁ።
አንተ
ግን እኔ እና አንቺ ደግሞ ፍቅራችን ልጅነታችንን ታውቂዋለሽ።
ማንም አይነካህም። በዚህ አመል። የምን ፍቅር የምን ፍቅር?
እንዴት ረሺው ነው ሁሉን ነገር?
ኧረ እባክህ እኔ እናንተ አይ ፍቅር።
እምቧል። አሁን ቁም ነገር ነው የምነግርሽ። ከአንቺ አንድ አራት ልጆች መውለድ እፈልጋለሁ፣ ያውም ወንድ ወንድ እኔን የመሳሰሉ። ስለዚህ ባልሽን ትተሽው ነው አስቢበት፣ እንድትነግሪኝ በቅርብ መውለድ አለብን። ልሳምሽ ነይ።
ሄዶ ግድልኝ ውጣልኝ በቃ።
አልሳምም ነው።
አልሳምም።
የትም አይቀርልሽ።
ኧረ እባክህ።
በቅርብ ትመጫለሽ ለማየት ያብቃሽ።
ያቃጥልህ። ኧረ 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 በምኑ ቀን የፈጠረው? ኧረ በምኑ ቀን የፈጠረው? ኧረ አቃጥለኝ ከዚህ እሳት በላይ። ሰው አይኖር እንዴት? አልኖር እንዴት?
ጤናም አይመስለኝ ነገር።
እና ስሜ ጠፍቷል። ሙሉ እየተዞረ የሰፈሩ ሰውና ስሜን አጥፍቶታል።
አንድ አሁንማ ተረስተሽ አንድ ጊሆን አንድ ወርማ ዝም ብለሽ የቡና መጠጫ ቁርስ እናንተ ናችሁ የነበራችሁ።
እናንተ እንግዲህ ባላላገባም ማለት ነው።
እንዲያው ሰው አብቅተሽ አይደለ እንግዲህ እሱ ታላገባሽ ማን ያገባሻል?
እና ምንድን ነው የሚሻለኝ? ሙሉ ምንድን ነው የሚሻለኝ?
ምንድን ነው የሚሻልሽማ? ሸጋ ምክር አለችኝ። እንደው ወርቅ የሆነች ነገር ነው የምነግርሽ። ስሚ ጥብቅ አድርገሽ ስሚ፣ ታጨቅላትሽ እቤስ አድርገሽ ማለት ነው። ስሚ አሁን ይኸውልሽ ሰውዬው መቼም በአካሉ ሳይጠጣ ምንም አላስተያየም ነው ያለሽ። አሁን ይኸውልሽ ምን የመሰለችን የተኩረፈረፈችውን አረቂ ትወስጃለሽ። ተኔ ሌላ ሰው የለም ተጂ ተኔ ሸጋይቱን አረቂ ቀንጭፌ ይሰጥሽና እሷን እራቱን ታቢና በላይ በላዩ በላይ በላዩ በላይ በላዩ እስከሚፈስ አድርገሽ ታጠጪዋለሽ። ሲሳይን ማለት ነው። ታጠጭና ይሰክርልህ ይወድቅ አይደለ? አንቺ የዛኔ አብረሽ ጠጋ ብለሽ ገደል
ሙሉ ባረግዝስ
ሆኖ ነው ዋናው እሱን ለሚፈልግ።
ፈራሁ።
አንቺ ሞኝ ነሽ። ይሄ ሀብት ማን ይብለው ሜዳ ይቅር እንጊዜ ተጠቃሚ ዋ ምን ናት አሁን እንደው ግን ይሄን ሁሉ አድርገሽ ግን እንደው ግን ሰክሮ ታላስጠጋሽ ነው ደግሞ ሰክሮም ታላስጠጋሽ ነው። አሁን በጣም የሚያስጠይቅ ደግሞ እሱ ነው።
ሙሉ እንግዲህ
ምን ታደርግ ገብተህ ነው አንተ?
ምን ትንቧለ ጠላ ካልቀመስክ ብለኝ ጠላ ልቀምስ።
የኔ ትንቧለ አንተ ልጠራ
ጠላ ቅመስ ብላ ጠላ ቀምሼ ወጣሁ።
የምን ጠላ ምን ታደርግ መጣህ? ምን ታደርግ ነው የኔ ትንቧልነት እንደዚህ የምትል?
ምን ታደርግ መጣህ? እየነገርኩህ ነው እኮ ጠላ ጠጣ ቅመስ አለች መጣሁ።
ኧረ አፈር ቅመስ።
በዛው ደግሞ ስለ መሬቱ ልናወራ መጣሁ።
የምን መሬት ነው?
አሁን አፈር ቅመስ ምን አስፈልገው?
የምን መሬት ነው የምልህ እኮ።
ታውቆ የለ ተጋድመህ የምትበላው መሬት የኔ መሬት አይደል?
ኧረ ተጋድመህ የምትበላው እንኳን ያንተን መሬት የኔን ማርሻ አልጨረስኩት።
እንግዲህ ከየት መጥቶ ይበላል?
ትሰማኛለህ? ይኸውልህ ይሄን ምክንያት እየፈጠርክ እየመጣህ እዚህ ልጅትን ጨምረህ አትረብሻት። አንተ በቃኝ ነቃኝ ብለህ ሁሉን ነገር ጨርሰህ እኔ ያገባሁ ሰው ነኝ። እኔ ደግሞ አግብቻ ስኖር ደግሞ ሰላሜን እንድትረብሸኝ አልፈልግም። እኔና እሷ ተጓብተን ባለንበት አንተ እየመጣ ነገርን እዚህ አንድ ቱስ ቱስ እያልክ እየመጣ ምንድነው ወንድ ቤት ላይ ሲጀምር ዘሎ መግባት?
ወንድ ነው ያልክ?
እና ወንድ ቤት
ሱሪ የለበሰው ሁሉ እኮ ወንድ ከሆነ ጥሩ ነው።
በእሱን እንተያያለን እኮ እንደ ወንድ ልጅ ብናወራማ ጥሩ ነበር። እዚህ ሴት ጋር እየመጣ የምትለፈልፍበት
ከአንተ በፊት እኮ ያገቧት ሚስቴ ናት።
አውቃለሁ። ቢሆንስ በቃ ነቃኝ ብለህ
ጣል ጣል አረካትም በኋላ እዚህ መጣ።
እሷማ እሷን አይደለም የምጥልህ አንተን የማትጥል እባክህ፣ እሷን አይደለም የማትጥላት።
አንተ ላይ ምንም አይወጣልኝ እኔ ሲሳይ ታውቀኛለህ።
ኧረ ምንም አይወጣልኝም።
እሙት እድሜ ሌነ ሀገር የመሰለ ቅርድ መሬት ይዛ መጣች።
ሄደዳ እድሜ ለኔ
ያንን ቁጭ ብለህ እያሽሞረሞረች ይዛለች። ያንን
አንተ ደግሞ ስለ መሬት ምን ልታወራ ነው? ያኔ ግብጦ የምትዘራውን መሬት መሬት ብለህ ሄደህ እዛ ዳቦ አውጦልሃል።
ኧረ አንተ ምን ሆኖ ነው ግብጦም ተዘራ አልተዘራ አንተ ምን ይዘህ ገብተህ ነው ይሄንን የምታወራው?
ያንተ ግራ ሲሳይ አሁን ተሰማኝ። ይሄ መሬት ምን የቅራቅንቦ የምትለው ነገር መውሰድ ትችላለህ። ወደ ቤቴ ግን ነው ሚስቴን ግን አንድ ነገር ብትላት ነግሬሃለሁ። ከዚህ በኋላ ሌላ ነገር ምኑን ነው የምንጨርሰው?
ያልጨረስነው ጉዳይ አለ መምጣት ቀን በቀን ነው የምመላለስ።
አትመጣም ቤቴ።
ጉዳያችንን ሳንጨርስ ይኸውልህ
ጉዳይህን እዛ በሽማግሌም ቢሆን አስመልስ። በቃ ከዚህ በኋላ ወደዚህ ቤት ብትመጣ ነግሬሃለሁ።
እመጣለሁ አልኩህ እኮ። ብመጣ ምን ልታመጣ ነው? ቆይ ምን ልታመጣ ነው?
እ? አበራያለሁ ወንድ አታውቅም።
ኧረ። እንደ እውነት አንተ አልኩህ እኮ እንዲህ ብለህ ከነካኝ አደንቃለሁ።
እሱንና ያንን አልኩህ እዚህ አይደለም።
አንቺ ነይ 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 ነው የምልሽ። ነይ አንቺ ነይ ቁጭ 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 በይ ቁጭ በይ ቁጭ በይ። ይሄ ሆድ ዕቃሽን ነው የማፈርሰው። ቁጭ በይ ቁጭ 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 በይ። እሺ ጉልት አንቺ እኔ ላንቺ ክፉ ነኝ? ሙሉ ስሚ፣ እኔ ላንቺ ክፉ ነኝ? አዎ ሁለት ጠርሙስ አረቄ አልጠጣሁልሽም።
ጠጥተሻል?
ደንበዣን አረቄ አላጣራሁልሽም።
አጣርተሻል?
እና እኔ ተሰብስባችሁ ሰካራም እየተባልኩ የምታማ በምንድን ነው በይ?
አንቺ ሰካራም
እና ሰካራም ተባልኩ። እናንተ ይኸውልሽ ዝም ብለሽ እኔን እንትን ለማለት አትሞክሪ ሙሉ።
እኛ
ብጠጣስ ያንቺን አይደል መጣራ ሌላ ቤት ደግሞ ይቺ ጓደኛሽ እኮ ደግሞ አብራለች። ሁለታችን እኮ
ይኸውልሽ እሷ ናት። ይኸውልሽ አሁን እንደዚህ ብላ የምታለቅስ አንቺ ትበይን
ዝም በይ ዝም በይ። አንቺን ነው የጠየኩሽ።
ይኸውልሽ አንቺና እኔ ደንበኛ ነሽ።
ያንቺ ጥፋት።
አረቄ የምትጠጪ አንቺ ነሽ።
እና እኔ
አንቺ ነሽ የምታጣሪልኝ። ሌላ ሰው የለኝም። ታውቂያለሽ። አሁን ይህን እንጀራ ብለው እንዲያርጋ ታጣቁስ በአንቺና እኔ
ጥቁስ ያርግሽ ውለን አምነሽ አንቺ እራት በይ እራት በይ። ዛሬ ልገልሽ ነው የመጣው። እንዴት የማያምርብኝ
ኧረ ኧረ እንደው አያምርብሽ። ወይኔ እሸቴ እናቴ እኔ አንቺን ውይ መጨከንሽ መጨከንሽ በምን አንጀቴ በምን ሆዴ
ግን አሉኝ ግን አሉኝ አላልሽም?
ታየው የጠላት ወሬ አላልኩም።
ኧረ
ልውጥልሽ አፈር ልብላ።
እኔ እኮ እወድሻለሁ።
ያናድድሽ።
እ?
እኔም እወድሻለሁ። እኔም እኮ እወድሻለሁ።
እና ግን ጣጣይ ሰካራም አትበይ።
እኔ አልልሽም።
እና
መጨከንሽ አትናደጂ። አሁን አረጭቱን ነው የምሰጥሽ። አረጭ ላድርግልሽ፣ አረጭ በሻይ ይሁንልሽ፣ ጮርናቄ በዳቦ ይሁንልሽ፣ ምንድን ነው ይሁንልሽ?
ተይ ዝም
በቃ እንደው ደስ የሚልሽን ነገር እኮ ችግር የለም።
አረጭ አንቺ ነው የምትጋብዥኝ ግን የለኝም ሳንቲም።
የዛሬ ተናደሽ ችግር የለም።
በይ።
ትከፍያለሽ።
ቀጅ አረጭ አልኩሽ።
እሺ በዚች ላድርግልሽ፣ እንደው በዚህ ሰፍሬ ላድርግልሽ።
ይኸውልሽ ሙሉ ባሌ የሚያቃጥለኝ አንሶ እናንተ ደግሞ አታንድዱኝ።
ኧረ አትቃጠይ።
ነግሬያለሁ።
ውሌና ምን ሆኖ ነው ግዴ ሁሉ የሚያቃጥልሽ?
ዋ ውሌናም አትበይ ግን አይደለም እናንተ እረፉ ነው ያልኩት።
ኧረ እኛስ ችግር የለውም የቤትሽ ይበቃሽ የለ በዚህ ገልብጬ ሞልቼ ልስጥሽ፣ እንዲሁ በቺ ትበቃሽ የለሽ።
እኮ የቤቴ በቃኝ። ለዛሬውስ አንቺ አስክረሽኛል ቀድመሽ አየሽ።
ኧረ ምን በወጣሽ ወይ ግን እንዲያው ምን የመሰለ አረጭ።
እ? እኔ ግን አልምጣ ሙሉ አንቺ ዘንድ አልጠጣ።
ምን
እንግዳ ምታሚ የራስሽን ባጣራው ደግሞ አንቺ እንዲህ ይባላል።
የጠላት ወሬ ነው።
ትሰማለህ? ይሄ መሬቴ ቅራቅንቦዬ ምናምን የምትለው ነገር መውሰድ ትችላለህ። ሚስቴ ጋር ግን ትውር እላለሁ ብለህ ሲሳይ ነግሬሃለሁ። ውርድ ከራሴ።
ይኸውልህ ሚስቴንም መሬትንም አስመልሳለሁ።
እንሞክሯ።
እንሞክራት አለኝ።
አይ ውጭ ውጭ ነው የምልሽ። ውጭ እንዳገላግኝ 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 እንዳታስመቱኝ እንዳታስመቱኝ እንዳታስመቺኝ እንዳታስመቺኝ ነው የምልሽ።
ወንድ መሳይ ውጭ አንቺ
ሽማግሌ
ምን አድርጊ ነው የምትለኝ?
ገባሽኝ አይደል? ልታስመቺ ነው አይደል? እ ተረሳሽ አሁን።
ጭራሽ ቤት ድረስ
አንተ ግን እንደው ጥጋብህ አይበርድልህም አደራ። እንደው ምን
ጥጋብ ጥጋብ ምን አውቀሽ ነው?
ኧረ ንገሪልኝ፣ ኧረ ንገሪልኝ እናቴ።
ትዳራቸውን ይምሩበት።
እስኪ ኑሩበት ወይ
ጭራሽ ቤት ድረስ መጥቶ
አያሳዝኑም አንተዬ።
አንተን አሳያለሁ።
እንተያያለን። ወርደህ ጠብቀኝ።
ንቃ ደግድቀህ ሄድክ አስበው።
አንተ አትክኝ።
እረፍ ተዋት።
ነግሬሃለሁ ክላ
እና ወንድ አይገፋም።
አባይነህ እንዴት ተንቄያለሁ?
እናቴ ተውማ፣ ይኸውልህ ቤትህን ሊፈታ ነው።
ምን ቢደፍረኝ ነው? በሬ ድረስ በሬ ድረስ ምን ቢደፍረኝ ነው?
ና ግባ።
እህ ተወው እንግዲህ።
ሰካራም ገልብጦ እየመጣ
አባይነህ ና ተወው። እያወቀውን ጊዜ ሰክሮ መጥቶ ይሆናል።
አንተ ተወውማ፣ ናማ ግባ፣ ና ና።
ገልብጦ እየመጣ
ሰክሮ ነው የሚሆን። ናማ ና ግባ።
ሂጂማ ግቢ አንቺ ግቢ ነው የምልሽ።
ሂዱ ግቡማ።
አከከከ ጭራሽ ቤት ድረስ መጥቶ
ሙሉ አትልም ብያለሁ። ምን እየረዳሁሽ ነው? አየሽ፣ ታልሆነ ታላማረብሽ ደግሞ ሌላ ዘንድ ሄጄ እወዘታለሁ። ገንዘቤን ይጭነቀው እንጂ አለበለዚያ ይኸውልሽ ብንጠጣም ብንወድቅም ብንንገራደድም ሚስጥራችን ይጠበቅ።
እሺ ሽርግግ ነው ሽርግግ ችግርም የለው።
እ ነግሬያለሁ። በቃ ለአንቺ ይቀርብሻል። ይኸውልሽ እኔ ይኸውልሽ ደንበኛ ክቡር ነው። የደንበኛ ሚስጥር ይጠበቃል። አንቺ ዝም ብለሽ አፍሽ እንዳመጣ የምትይ ከሆነ እኔ ወይን እሸት መጠጣበት አላጣም። ወይንዬ ወይንዬ ነው የሚለው የመንደር ሁላ።
ሰው ይወድሻል። እንዴ እንዴ በጣም ነው ሰው የሚወድሽ።
እና አንቺ ነሽ የጠላሽ።
እንዲያውም አሁን አንዳንዴ እንዲሁ ሰው አሁን እንዲሁ መቼም እንዲሁ ሰው አሜታ ነው እንዲሁ ይህችን ቡና ይዘህ እንዲሁ የምሬን ነው።
ይኸው ይኸው ይኸው
እንዲሁ ወይን እሸትማ እንዲሁ እች ሰካራም እች ዘብዛባ እንዲሁ ሴቲቱ እንዲሁ ናጌጣ ይሉሻል።
ኧረ አንቺ ነው ይኸው ሙሉ አንቺ ነው የምጀምር። እንግዲህ እኔ ይኸውልሽ እኔ እኮ ተናድጃለሁ ያልኩሽ ንዴቴን እወጣብሻለሁ። አንቺ ባትይም እወጣብሻለሁ።
አሉ ነው እኮ ሲሉ ማለት ነው።
ይኸውልሽ ደግሞ ሚስጥር ጠብቂ፣ ካልሆነ አረቄሽንም እራስሽ ነው የምትጠጪው፣ ዳቦሽንም እራስሽ ነው የምትበይው።
ለምን?
ሚስጥር ይጠበቃ። ካልሆነ እኔ እየዞርኩ ስምሽን ነው የማጠፋው። አንድ ቀን ይበቃኛል። ለእኔ።
አውቃለሁ።
ዞረት ነሽ ለማለት ነው።
መጭኮ አረቄው ይጠጣ ጠጭ ጠጭ።
እና እኔ አስጠንቅቄያለሁ።
ችግር
አንድ ወሬ ከሌላ ሰው ልስማና ጠጭበት ጠጭ። አንቺ እኮ እንጌሽ በዚች ጥርስሽ እኮ እኔ እኮ ይኸው ትጉንያ ትጉንያ እኮ ነሽ ደግሞ አመዳ
ስታረጊው እንዲያው ትልቁ ዝንጀሮ ነው።
በል ሂድ ግባ፣ ሂድ ሂድ ግባ።
አንቺ ነሽ እኮ የምታስደፍሪኝ።
የመታ ነገር አለ ወይ ነው አሁን?
እንዲያው አባይነህ ተውማ፣ እንደዚህ አትሁን አንተ።
አንቺ ነሽማ ተይ።
የመታ ነገር አለ?
አልመታኝም። አንቺ ዝም ብለሽ ጊዜ የምን ጠላ ነው ደግሞ ሲጀመር ናቅ መስሎሽ ጠላ እሱ ማለት
እኔ ደግሞ ጠላ እንደው እንዴት ብዬ አንተ ሳትቀምስ ደግሞ
የሚለውን ነገር አምነኸው ነው?
ጠላ ቅመስ ብላኝ አይደል ብሎ እዚህ ሲወጣ
አፈር ይቅመስ።
አፈር ያስቀምሰው። እንደው አሁን እኔ እንደው ምን ብዬ ትቼው የኖርኩትን ሰው ና ጠላ ቅመስ ብዬ የምጠራ እንደው ምን እንዴት ብታስበው ነው ግን አባይ?
ነገር ይኸውልሽ ሲጀመር ያ መሬቴ ምናምን የሚለው ነገር ጠቅልለሽ ስጭልኝ። እኔ ታንቺ ጋር ብኖር ይሻለኛል።
እንዴት ስለሆነ ይኸውልህ ይኸውልህ አባይነህ አንድ ባንድ ስመኝ፣ ይሄን መሬት እኮ ደም ተፍታ አብረው እኮ ላቧን ጥፍ አድርጋ ያገኘችው እኩል ስንጥቅ አድርጋ የተከፈለችው
ተይማ ታልመታጎች ይውሰድ ወዲያ ሀብቱን የለም እኔ ጭቅጭቅ አልወድም።
ላቤን ጠፍ አድርጌ ሰርቼ የኖርኩት ቤት እኮ ነው።
ይሄ ጭቅጭቅ አይደለም። አብራ ገንዘቧ ነው ገንዘቧ ነው። እሱን አደብ በሚገዛበት ይግዛ። አንተ ነፍስ ወቅ። ይኸውልህ ስማኝማ፣ ይኸው ትልቅህ ነኝ እንግዲህ ተሰማህ ስማኝ።
ባለማታጓች በነገርሽ ላይ እንጂ እኔ ጭቅጭቅ አልወድም። ተልጅነት እኮ የኔን መሬት መቼ አርሼ ጨረስኩት። ይውሰደው ወዲያ።
ለምን አልሰጥም? በቃ አልሰጥም። ገንዘቤ ነው ንብረቴ ነው ለፍቼ የኖርኩበት ነው። አልሰጥም። በቃ እየ
አይሄድም። ይኸውልህ አሁን ስማኝማ ህብለ አሁን ይቺ ልጅ እንዲያ ሲፋቱ እንዳልሆነ አድርጓት ተፋቱ አይደለ? ይቺ ልጅ ለምን ወድቃ አልቀረችም? ለምን ተነስታ ሰው ሆነች? ዛሬ ለምን ትዳር መራች ብሎ እኮ ነው እንደሚያደርገው። አንተ ነፍስ አታውቅም።
እንዲሁ እኛ ያልቀረው ቆጮ
ቤቴ ድረስ ሲመጣ ምን እንዳደርገው?
እንግዲህ አሁን እሷ እውነት እውነት እንዲሁ ማን ይሙት ነው አሁን እንዲሁ አሁን ትንቧለ ጠላ በጥብጣና ብለው ነው እንዲያ ብለህ የምትል?
እሱ ነው እኮ ያለኝ። ምን ታደርግ መጣ ስለው ትንቧለ ጠላ በጥብጣ
በቅናት ትዳርህ እንዲፈታ
አሁን የሲሳይ እንደው ሲሳይ እያወቅህ
እያቸው እያቸው እነገገ
ወይንሸትዬ
እነገገ
አሁንስ ጉህ ሆነናል።
ጉሆናችሁ ቀጠላችሁ ያጉናችሁ የሰማያውንም
ዛሬ ደግሞ እንዴት ነው?
ምን እንዴት
ነው ቅምስ ቅምስ ሲል
ጎርፍ ያጠጣሽ እናጠጭ ጎርፍ ያጠጣሽ እናጠጭም ወይ ነው የምልሽ።
ታጥበሽበታል መሰል ዛሬስ
ሁለና ማይቀምስ የመሳይ እናንተን የወለደ እኮ እየከሰረ እኮ ነው። እንዲያው ዝም ብሎ ከአያት ከቅድመ አያት የሚመጣ እርግማን የለልሽም። እሱን በሉት እናንተን እኮ እናንተ እንደዛ እኮ ናችሁ።
ማወቅሽ
በአሳር በመከራ የተገኘው ባል ጎልቷቸው ሆደ ከገበያው ማል። እኔ እኮ ገጠምኩላችሁ እንዲህ ብዬ።
እውነትሽን ነው።
ባል ያላችሁ ሁሉ ክተቱ በጎታ መተውላችኋል እኒ ጋለሞታ አልኩኝ። ደግሞ
ያንጠጭ ባልሽን ክታችሁ ጎታ ሰብሰብ አድርጊው።
አንቺ ምንድን ነው ያልሽ? ባል ደግሞ ስለ እኔ ነው ልታወሪ?
ኧረ ምን ይወራል?
እሱማ ያን የመሰለ ባል ሰጠሽ ሁልጊዜ ሁልጊዜ እየተሸከምሽ እየገባሽ፣ አንቺም ግን እሱን ሆነሻል።
የሆነ እንደሆነ እሳችን ባሌ እኮ ነው።
እሱማ ነው።
ብሸከመው ብን ብለው ባንጠለጥለው ምን አገባሽ? በገንዛ ባሌ ብዬ ነው።
አንቺ ራሱ አሁን እኮ እንደውም ላፍ ነው እንደዚህ ላደረገው ድምጤ አይሰማም።
አይሰማም። ውለና
ተታረቁ እና እንትኑ
ነፍስሽን ነው የማጠፋው እያንዳንድሽ። ወይንሸት ላይ እንዲች አይነት ነገር የለም።
አይደለም።
አነሰው አጎንሽ አለው ወይ ይኸውልሽ፣ እኔ ወይንሸት ማለት እኮ እያትማ እያትማ ከሌሊት
አንቱ የተባልሽ ሰው ነሽ ማማርሽ ጽዳት እንግዲህ አንዳንቺ ማን አለ?
ቀናሽብኝ አይደል? አፈር ንጡዬ፣ እኔ እኮ እወድሻለሁ ሲጀመር።
አታጓጅ። እኔ እንደዚህ አይነት ነገር የለኝ
እኮ ያን ብዬ ነው እኔ የሚውልህ እች ልጅ እሰይ ትዳር ያዘች፣ እሰይ ቤቷ ሞቀልን ስንል አንድ ፍሬ አንድ ጥሬ እህታችን ናት። እሰይ ሞቀልን ቤቷ ስንል እንዲህ አድርጎ እየበጠበጠ
እንደው ምን ያደርግ ደጄ ደርሶ ነው እኮ የምልሽ። ምን ያደርግ ደጄ ደርሶ መጀመሪያው
በአገር ሽማግሌ አሁን እኔ እና እያገረመው እና እያታዴን ይዤ ሁሉንም ይዤ
እንደው እኔ ምን ቢተወኝ ብትነግሩልኝ
በርህን አይደለም በርህን መደቅደቅ ጠርቶ በዚህ ቡለካ ያለ
ስሚኝ፣ እኔ ሽምግልናም ተሱ ጋር አልቀመጥም ምንም አልልም። የሚፈልገውን ነገር አሁንም ቢሆን ይውሰድ።
አልሰጥም፣ አልሰጥም፣ አልሰጥም።
በሚስቴ በእሷ ምንድን ነው የእኛስ
አይሰጥም።
የለፋሁበት ነው የለፋሁበት ነው።
መሬት ቁጭ ብሎ እያደረ ባዶ ሆነ?
ለምንድን ነው የምሰጠው?
ገንዘብ ነው ገንዘቧ ነው።
ሰው አጥቼ
ሽማግሌ እኮ ነው እኩል ሰንጥቆ ያካፈልን።
ተካፍላለች። አሁን እንግዲህ ተሰማ ስማኝ፣ እነሱን ይዤ እኔ አስጠይቀዋለሁ። በቃ ይቺ ልጅ ኑሯን ትምራበት፣ ትዳሯን ትምራበት፣ ደጇ እንዳትደቀድቅ በሯን እንዳታይ ይለዋለሁ። ከዚህ በኋላ ደጅህ የማይደቀድቅ የማይመጣም አንተ ከእሷ ጋር ያለህን ነገር
እኔ ከዚች በኋላ በሬ ቢደርስ ሌላ ነገር የምንደርስ ኑሮዬ እንዳያስፈታኝ ትዳሬ እንዳያስፈታኝ ሁሉ የፈለገም ሰው የሰካራም አንዱ ጋር ጠጥቶ ሲወጣ ከቅንድቡ መጥቼ ቁጭ ማድረግ አይ ንገሪው የምትነግሪው ከሆነ እንግዲህ አንቺ አንቺ
አይመጣም። እሱስ ማንም ፈለገ? ርግ ይቁረጥ። እሱስ ማንም ፈልጎ
የኔና የእሱን ትዳር ለምን ምን ፊት ነው የምሰጠው?
ፊት ሰጠሽው
እኔ ምን ፊት ሰጥቼው ነው? ዋ እንጂ እንደው አሁን አንተ
እኔ ትንቧ አይደል ሌላ ነገር እንዳይመጣበት ነግሬሻለሁ።
በእኔና ባንተ ንዴት
ተከብሬ በኖርኩበት ሀገር ጭራሽ ተሱ ጋር
እሞት አባይ በእኔና ባንተ ንዴት አያምርብንም። መልካችንም ይጠፋል፣ ቁመታችንም ያጥራል።
አንቺ ደግሞ ቀልድ አሁን በዚህ
ተውማ እንደው አያምርብንም። እኔ እናንተ እንደው ዝም ብለን ከብለል ከብለል ስንል ነው የሚያምርብን።
ተይማ ዝም በይ፣ ይረብሸኛል፣ ይረብሸኛል ነው የምልሽ።
እነግረዋለሁ ነው የምልህ።
አንቺ ጫማ ሁላ አሁን ነው የገዝታ። አንቺ ተቀመጡ ብለሽ ነው
ነገሩ መቆሙ ራሱ ሌላ ችግር ነው።
እኔ ነግሬያለሁ ብዬ ነው የምጮህ።
እንዴት?
ቆይ እናንተ ጀመራችሁ
ምንድን ነው ምንድን ማውራት
ሰውን መዝረፍ እንደ ስርቆት ነገር ጀመራችሁ?
የለም የለም።
ሰው እኮ ባሉን ሲፈታ የማይሰራው ስራ የለም፣ የማይጀምረው ነገር የለም።
ወደዚህ ልሁን መሰለኝ።
ኧረ እናቴ
ወደዚህ ልሁን። ታለማንሽ ታለማንሽ ትሆነሽ ነው አለ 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 አንቺ ወላሂ ላይ እናት መስቀልሽ አንቺ እኔ እኮ ንጹህ ነኝ።
ኧረ እናቴ ይሄ ወዲያ እንዲያው አሁንም ዋ እናቴ አመዳም ትጉን ያሙላ
ነይ ዋ ኧረ እንዴት
እኔን እንደዚህ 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 ፍተሻ
አምሮብሻል ብዬሽ ነው ታለማንሽ
ሸጋ ልብስ ለብሰሻል ብለን እኮ ነው።
ሴፎ ውለና
እንደ ዛሬው እንዲህ አሸብርቀሽ አታውቂም። ግን ያቺ ማንጠግቦሽ ላይ ነው የሄደሽ ያናረጭ ገልብጣ ገልብጣ ይለቅኳ
እንደው እስኪ ኧረ አንቺ ሰው አላት ልጅት ሲሸታፏ
እኔ እርግጠኛ ነኝ ወይ ተደፍቶባታል ወይ ታጥባበታለች። ሮ ደግሞ ልብሱ ተገዝቶ አዲሱ ባይሰሞን ልጅት እኮ ልባም ናት። መቀነቱን እስኪ ያ ወርቀ ዘቦ
የልብስ ልብስ ነው እንዴ?
ምንድን ነው? ምንድን ነው?
መንገዱ እያለበሰ ነው።
እንዬ ኧረ ምንድን ነው የሚያደርግ?
መከሪያ እናንተ ዘንድሮ አውቃለሁ።
የጉዳችን ፈላ።
እዚህ ቤት እስቲ በልጃችሁ ገባ
አንቺ ዛሬ ደግሞ ምን ልትገጥምልን ነው?
ምን ልትገጥምልን ነው ደግሞ ይባላል። ከሙሉ ላይ ምን ይጠፋል?
አስጠየፋችሁ እናቴ። አንቺ የት
ኧረ ደህና ነን ደህና ነን።
ሁለት አንድ አውላ አንድ ላይ በቅለው፣ ሁለት አንድ አውላ አንድ ላይ በቅለው
ይገናደሳሉ ትዳር በትነው የተባለ እኮ ለእናንተ ነው።
ልክ ነሽ ሙሉ፣ ልክ ነሽ፣ ልክ ነሽ።
እሙች እሙች። እስቲ በይ ደግሞ አሁን እናንተ
ሌላ ይገርማል።
እንደው ምን ያርጋችሁ እንደው እናንተ
ምን ይኮናል? የሚደረገው ማድረግ ነው እንጂ፣ የሚደረገው ማድረግ ነው እንጂ።
እንደው አለማፈራችሁ፣ እንደው በዚህ እድሜያችሁ እንደው ትዳራችሁን ብትን አድርጋችሁ እንደው በየሰፈሩ እንደው እንዲህ ስትገናደው እሱ እንደው
ሲያምርብን ጊዜ ሲያምርብን ጊዜ ነው። ይሄን ሻሽ ስንለዋወጥ ጊዜ፣ ይሄን መቀነት ስንለዋወጥ በቃ
ያው ተይዞ እና እንደው ስትር ብላችሁ እንደው ተቤታችሁ በተቀመጣችሁ እኮ ማሳፈር እኮ ነው ያሳፍር። ትዳር
አትጡ ነው ወይ?
ማስጠጊፋችሁ እንደው አንቺ አሁን እንደው ለሞትልሽ እኔን አሁን ወልደሽ አታደርሽኝም አንቺ።
ትንሽ ይችን ሻይ ሸጥኩ ብለህ።
አንቺስ ቢሆን እንደው በዚህ እድሜሽ እንደው ስንት ወልደሽ ከብደሽ በምትኖርበት ሰዓት ትዳርሽን ፈተሽ እንደው ስትገናደሽ እንደው ግን አንቺ
ይወለዳል፣ ይወለዳል። ቀስ ብሎ ይወለዳል። ምን አስቸኮለ ነው? መጀመሪያ አንቺ ደስተኛ መሆን ነው የሚጠበቅብሽ።
በሳምንት በ3 ቀን ከወጣችሁ
ኧረ ምን ችግር አለ? መስማማት እኮ ነው። አንድ ቀን ይወለዳል። አንቺ
ንጡ እንደው ያቺ እናትሽ እንደው አድርጋ ያሳዘነች።
እኔስ አንቺ እኔስ ፈራሁ አንቺ አይናዲስ እኛንም ገሉ እንዳይለብሰን እኛን።
እንዬ ሙሉ ጓሮውን እኮ ቆፍሮ ጨረሰው። እንዬ አቆፋፈሩ ራሱ
የእንትን ነው ጉድጓዱ የዘለቀ ነገር ነው። የሆነ ነገር ስር ቀብሮ እያለበሰ ነው። ይሄ ሰውዬ
አይደለም
ነገር አለው። እንደው እስከ ዛሬ እስከ የማይልበት ምክንያት ምንድን ነው?
ጓሯችን
አንቺም ጓሮ እስኪ ለህይወትሽ ዘኝ መጀመሪያ እስኪ ተማልበስ ያድንዋ።
እንዬ አቆፋፈሩ ራሱ
ፈጣሪ ምን የሚያመጣብኝ
እንዬ አይደክመውም አያርፍም ደግሞ።
የሆነ ነገር ይዟል አልኩሽ እኮ እንዴት ነው የሚደክመው?
እንዬ ዝቅ በይ እንጃ። እንዬ ቆይ እስኪ።
ኧረ ምሶት የለም
እንዬ እንዬ ይሄ ጉድጓድ እኔና አንቺ የምንገባበት ነው።
ምሶታ እ
እንዬ
ወይ እድሌ ወይ እድሌ ወይ እድሌ፣ እኔም ብሎ እግዚአብሔር እንግዳ አሳዳሪ፣ እኔም ብሎ ወር ሙሉ ተንከባካቢ፣
እኛም ብሎ እንዬ አለሽ
አይደክምም።
እንዬ እንዬ እስቲ ቀስ ብለሽ እስቲ ውጣ በይው እስቲ።
ሰው የለ። እስቲ አንቺ ውጣ በይው።
እንዬ እኔም እፈራለሁ።
ድዶ እኔ አልፈራም።
እንዬ አንቺ ከፈራሽ እንግዲህ እኔም አልፈራ እንዴት
ሄዲያ
እንዬ
እንደው ራሱ በቃኝ በቃኝ።
የሆነ ድምፅ አሰሚው።
እዚህ ላይ ነው የማሰማው። እዚያው እዚህ ቅበረኝ ነው ይቅበረኝ ብዬ ነው አለ እናት ትቀሪ።
ሰሞኑን እንዬ ሰሞኑን እኮ ማጀቱ ጎድጉዷል፣ እየቆፈረው ነው።
ኧረ እግዚኦ እግዚኦ ኧረ አለ።
አንቺ ደግሞ ዛሬ ስለ ልጅ ልታወራን ነው ደግሞ።
ፍጥረታችን
ኧረ ፍጥረቷ ነው። ምን አይነት ሰው ናት? ፍጥረቷ ነው እንደዚያ ናት ስትፈጠር ጀምሮ።
ታዲያ እንዴ እኮ በአንቺ ቀነጨረች።
ከድሮም አሳበኛ ናት እና ከድሮም እንደዛ ናት።
ኧረ ባንቺ አሁን ምን ይምጣላችሁ?
ሻይ ሻይ በዳቦ
ምን ይምጣላችሁ? ሙሉ ደግሞ ዛሬ ምኑን አመጣሽው?
ደግሞ ስለ ልጅ ታወራላችሁ።
አንቺ ማነሽ? ስቀሽ ሞተሽ ነው እንደዚህ የምትሆኚ?
አሳያትማ ጥርስሽን አሳያት ወደ እሷ።
ያንቺስ ባሰ፣ ያንቺስ ባሰ።
ሙሉ ደግሞ
እንደው አሁን እንደው በቃ እንደው ትዳራችሁን ፍትት አድርጋችሁ በየሰፈሩ በየሸቤቱ መዞር ሌላ ችግር የለውም።
ጸዳ ጸዳ ብለሽ መኖር ነው። እስኪ አታይኝ ትናንትና ዛሬ የሚያዋጣ
እስቲ ሙሉ እማች ኧረ ቁጭ በይ።
ዋ እቀመጣለሁ። አንቺ ታልሆነ እኔ እንዲህ በቃ
አለበዛችሁም
ዋ
እኔ እኮ ለመጫወት እኔ ሙሉ ምን አገባኝ?
እኮ የሚባል እኛ እኮ ታስቂናለሽ ብለን ለማደስ ነው የምንዝናና።
እንጂ እያንዳንድሽ እንደው የሚያሳዝኑኝ እነዛ ቤተሰቦቻቸው
ምንም ችግር የለም። እነሱ እናቴ ደስተኛ ናቸው በእኛ። ኧረ በይ ተነሽ እንሂድ። አንቺ ወደ እናቴ ሌላ ሻይ ቤት ያጣን መሰለሽ እንዴ? ታረገችው እንቀመጥ።
ቁጭ በይ ማንሽ
ምን ሆና ነው እንደ ምን ሆነሽ ነው?
እንዲህ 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 ያልሽ በጣም ስኳር አሰፍሮ የት ሊከድ ነው?
ዋ ነገርሽ ቤት ያስቀምጠኝ።
የትም እኮ ስለማትሄጂ ነው።
አንቺ ዋጋ የዚያ የድሮውን ባልሽኝ የመሰለችኝ ጠባዩ መቅጠኑ ሁሉ እንደው ነገሩ
ለኮ የማላውቃት ትታለች።
የአንድ አባት ልጅ ልትኖር ትችላለች።
እና ይቅር ምን ሻይ ቤት አለ ችግር የለም።
እሱ ነው እናቴ።
አንቺ ንጹህ ኧረ ቀረሁ
ይኸውልሽ አውቄ እኮ ነው።
ይኸውልሽ
ኧረ እንደው እኔ ነኝ ንሁል፣ ኧረ እኔ ነኝ ንሁል ዝም ብዬ እንደው እንዴት ግን እስከ ዛሬ እሳቸው ቢሆኑ እንደው ስንት አስተያይተውኝ ይሆናል። እኔ ነኝ ንሁል። ኧረ እንደው ወጭቀኝ ወዲያ። አይ አንዳንዱንም እንደው ሸግ አድርጎ ይሰራዋል ብላተኝ እኔን አንድኛ ነክሮ እንደ ግብጦ ሳር እኖራለሁ።
ሰላም ዋልሽ?
ጋሽዬ ደህና ዋል?
ቁጭ በይ። ቁጭ በይ እንጂ።
ጋሽዬ ደህና መጡ?
ምን ደስታ ነው እንደዚህ የሚያስቅ ደግሞ ዛሬ? እ? ምን ተገኝቶ ነው መድኃኒት?
እንደው ምንም አልተገኘ። እንደው እሱን ሳይ ሳቂ ሳቂ
ዛሬ አንቺ ስቀሽ እኔንም አሳቅሽኝ እኮ። እ? አንቺ ደስታ ምንድን ነው? ቆይ ከገጠር የሰማሽው ነገር አለ?
ኧረ እንደው ምን አባቴ ሰምቼ አይ እኔን ሰው ብሎኝ ነው ጋሽዬ።
ሞኝ ስቆ ብሉንም እንትን አስባለው ነው የሚባል ተረቱም ጠፋኝ።
እኔ ሞኝ እኮ ነኝ ሞኝ፣ ዝም ብዬ እንደው ምናምን የማላውቅ ሞኝ። አይ
ኧረ ሞኝ አይደለሽም። ምንድን ነው? ቆይ እስኪ ንገሪኝ። ደስ ያለሽ ነገር አለ ዛሬ?
ደስ ብሎኛል ዛሬስ እንደው
እንኳን ደስ አለሽ እንጂ ሰው ሲከፋው ነው መጥፎ እንጂ እኮ ደስ ስለው እ? እና የማታካፍይኝ ደስታው ምንድን ነው?
አይ
እንዲህ ፍንድቅድቅድቅ ያደረገሽ ዛሬ ምን ተገኝቶ ነው?
ኧረ እንደው እኔ ንሁልል ነኝ እንደው እስከ ዛሬ ጋሽዬ እንደው አይ እንደው ስንት ነገር እንደው ስንት እንጀራውን ሳበላ ጠላውን ሳጠጣ ኑሬ እንደው ስንት ስንት የእሱ እንደው የማደርገው ነገር ኖሮኛል።
ምን ጎሎብኝ?
ኧረ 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 እህት ዓለም ስንዴ ዋ ዋ አንቺ ይሄን የመሰለ ማሽላ በቀልሽ የኔ ጓሮ እናቴ መካነ መቃብር መሰለኝ። እኔማ እየተቆፈረ ሰው የተከተተበት ሰው የተቆፈረ የተቀበረበት መስሎ ቁጭ አለ።
ምን
እዚያም ጉብ እዚያም ጉብ እያለ ምን ምን አለው እህት ዓለም ስንዴ እዳ ገባሁልሽ እኮ እንዲያውስ ከጭንቅ ያውጣሽ በይ።
ምን ምንድን ነው
እንዲያው ምጥ ይዞኛል። እንዲያው ተይኝማሽን ይሄ የመጣው ጉድ ይሄ እኔ ቤት ያለው ጉድ እኔን ብሎ እግዚአብሔር እንግዳ ተቀባይ፣ እኔም ብሎ አሳዳሪ፣ እኔም ብሎ አሰነባች፣ እኔም ብሎ አክራሚ።
እግዜር እንግዳ ያለው እና ጥሩ እኮ ነው።
ጥሩ እኮ ነው። ሰውማ ጥሩ ነው። እኔ እኮ ሰው እኮ ክፉ ነው አይደለም። ሰው መቀበል የእግዚአብሔር እንግዳ እኮ ቤት እኮ ለእግዚአብሔር ነው። ይሄን ብዬ ተተታ አድርጌ አስገብቼ እዳውን ጎትቶ መጣ እኮ።
ምን
እህት ዓለም ስንዴ ጓሮዬን እኮ ብታየው ሌሊት ተነስቶ አልኩሽ ቆፍሮ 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 መጀመሪያ አጎርጉዶ ይቆፍረዋል። እንዲህ ክብና ልክ ይሄ ሰው ስንቀብር እንደሚቆፈረው አፈር የዚያን ያክል ይቆፍርና መልሶ ደግሞ ያለብሰዋል። እኔ ምን እንደሚከትበት ሰው ይቅበርበት፣ እኔ ደማሜት ይቅበርበት፣ ጓሮዬ እንዳለ መካነ መቃብር
ይኸውልሽ የሰው ሀገር ሆኖበት መቀመጡ ጨንቆት ነው። እሱማ ጥሩ ነው፣ እጁን ያፍታታ ለስራ።
በመቃብር ቁፋሮ መቃብር ነው እኮ የሚቆፍር መቃብር ነው የሚመስል። እዚያም ጉብ ስታየው እዚያም ጉብ ደግሞ አለው እንጂ እዚህ ላይ ቆፍርና እዚህ ላይ ጉብ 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 አድርጎ እንዲመቱን ብታየው ሰው የተቀበረበት እንጂ ጓሮ እኮ አይመስልም። ጓሮ በደህናው ሰዓት የለማው አትክልት እንዳለ ጠፋ።
ምን ተከትለሽ አይተሽዋል? ውበት
አይቼዋለሁ። ሲቆፍር እኮ ነው የምልሽ።
እንዲሁ ቆመሽ
ኧረ ፍታለም ስንዴ እንዴ ተይኝማሽ፣ እኔስ ተይኝማሽ። እንዲሁ አሁን እንዲሁ ወደ ምኑ ልሂድ እኔ እንዲሁ እንዴት ላድርገው ሰውዬውን? አያወራ አይናገር አይጋገር ይሄ ነው አይለኝ። ይበላል፣ ይጠጣል፣ መሰስ ብሎ ይወጣል፣ ይቆፍራል። ሲቆፍሩ ነው ይመጣል።
አንቺ ውበት ይሁን ማሽን አታገሹ ልጅሽን ትድሪለታለሽ። በዚያውም እኔ አልሞትልሽ።
እሞች
ጥሩ እኮ ነው።
ሲቆፍር ነው የሚውል አልኳትኝ። የምድርለት ማንነቱን አውቄ ነው መጀመሪያ። ስሙንስ መቼ አውቀውና
ስሙን አላውቀሽውም እስከ ዛሬ
መቼ አውርቶኝ የዚያን ቀን እንደዚያ ጊዜ እንግዳ አለ እሺ ብዬ ተቀበልኩኝ። እኔም ያው ገና እንግዳ ስለሆነ ብዬ ዝም ሲል ዝም አልኩኝ። በበነጋው በዚያው ቀጠለ ቀጠለ። ይኸው ወሮ አያወራም፣ ይወጣል፣ ይኸው ሲቆፍር ውሎ ይገባል።
ያድራል። ደግሞ አሁንም ደግሞ ይወጣል ይቆፍራል።
እኔ እኮ የመቆፈሩ
ምን ሰው እንደላከብኝ አሁን እኔ ቀጣይ ለህይወቴ ስለፈራሁት አለም ስንዴ ምን ላድርግ? እንደው
እኔ እኮ ብዬ እኔ ሁሉንም እኮ ሳስተያየው መስራቱና መቆፈሩ ጥሩ ነበረ፣ ግን መቃብር ነው አልሽኝ እንጂ ስራውን ተው።
እንደው ጓሮ ሲቆፍር ነው እንጂ እንዴት ነው? እኔ እንዲሁ ታለም ስንዴ ተኝማሽ አሁን ምንድን አድርጊው ነው የምትይኝ? እንደው መላ መላ ቅጡ አምባሩ ጠፍቶኛል። እንደው መላ ቅጡ አምባሩ ጠፍቶኛል።
እስኪ ተይው እንየው፣ ትንሽ ቆይተን እንየው።
እንየው ልላከው አንቺ ላይ።
ኧረ መጨከንሽ። እኔስ ህልም ህልም መስሎብኛል ያ የነገርሽኝ ጉድጓድ። እኔ ላይ ሳትላኪው።
እንግዲህ አንቺ በነገርኩሽ ህልም ህልም ተመሰለሽ። እኔ በውል ማየት እንግዲህ ምን ልበል እንግዲህ ታገሹ የምትይኝ እንዲያውስ ምን አደርጋለሁ? ለማንስ አቤት እላለሁ? ለማንስ እናገራለሁ?
እኔ የምልሽ እኮ አሁን ታገሹ የምልሽ
ወሰዳቸው ነቅነቅ የሚልም አይደለም ሰውዬውማ። እኔ አሁን እኔ ገሎ ይቀብረኛል ብዬ ነው የፈራሁት። አለም ስንዴ አደራሽ ዳብዛችን ከጠፋ እሱ ነው ገሎ የሚቀብረኝ።
ጠላትሽ ጠላትሽ። እኔ የምልሽ እስቲ አግባቢው እስቲ እንዲሁ ምንድን ነህ እንዴት ነህ ብለሽ እስኪ አዋሪው።
ጋቢዎችን ሁሉን ነገር አድርገሽ የጣፈጠ ሰርተሽ የአማረኝን ከበላው ምን ጎደለ?
አይ ጋሽዬ እንደው ልብሶ ባይታጠብ ልብሱን ቢለብሱ ዘው እንደው ምግቡ የጣመ ባይበሉ እንደው ስንቱን መሰል እንደው ደነኛውን ጣፋጭ እንዴት ነስቼው ኑር ያለው ጋሽዬ እንደው።
ምን ነሳ? አንቺ ዛሬ እኔንም እኮ ሞኝ አደረግሽኝ። እኔንም እንደ ሕፃን ልጅ ታስቂኝ ጀመር።
አይ ጋሽዬ እንደው አይ
እንደው ሌላ ደግሞ የነሳሽ።
ኧረ እንደው ቡናችንን እንጠጣ ጋሽዬ።
በይ እሺ፣
ይሄስ እንደው ይሄ መንደርተኛው እንዳለው ነው። እዚያው ዞሮ ዞሮ
በይ እንዳልሽው
ቡናችንን እንጠጣ ጋሽዬ።
ትልቁ እንኳን ደስ አለሽ አንቺ። እኔም አላውቀው ደስታ አለ መሰል እንጂ ዛሬ
መንደርተኛው አብጦ ጨርሶታል። እኛም ደስታውን ሰምተን
አግባቢ ዋልሽኝ። እስቲ ለኔ እንደው አንቺ እንደው ከእኔ ግንባር ደግሞ የአንቺ ግንባር እንደው ትንሽ እንደው ይነጋገር እንደሆነ እንጂ እና እንደው እስቲ ለኔ እስቲ አንቺ አግባቢልኝ እንደው ታለም ስንዴ።
አልሄድም። ዛሬ ስራ አለኝ አልሄድም። የሚገርምሽ ነገር ዛሬ ስራ አለኝ።
ዛሬ ስራ አለኝ።
ነገ መጥቼ እጠይቅሻለሁ እንደው ምን እንዳልሽው ደግሞ አይዞሽ።
እንዴት ነው ነገ የምትይኝ? ማደሬን ዛሬ እንዴት አውቄው ታደርኩኝ።
አይዞሽ አትፍሪው። ዋ ምንድን ነው አንቺና እኔ ብንሞት ምንድን ነው? ዋ ትልቅ ሰው አይደለን።
እሞታለሁ እና ይግደልሽ እያልሽኝ ነው?
አይደለም። ዋ ይኸውልሽ ዝም ብለሽ ተጠንቅቀሽ እትራሽስሽ ላይ መጥረቢትን አድርጊያት። ከዛ ምናልባት እንደው ኳሻለሁ ምናምን እላለሁ ካለ አናቱን አናቱን በይው እኔ ልሙትልሽ።
በሙቅ ውሃ ሲታጠቡና በሰው ሲፈርዱ ደስ ደስ ይላል አሉ። አንቺ የምታረጊው አትመስይም። አሁን ይሄንን እኔ ቦታ ላይ ሆነሽ
እሱ እውነትሽን ነው። እኔ የማላደርገው
አንድ ቀን የማታሪ እንኳን አንድ ወር ልትይዢው ልጁን
እሱ እውነትሽን ነው። እኔ ስደነግጥ የሚይዘውንና የምጨብጠውን ነው የማጣ።
እንግዲህ እንዲያ ብለሽ ነው አንድ የመጥረቢያ እንደ ካራ የምትይኝ። እሱ እንደው እሱ ፈጣሪ ይጠብቀኝ ያስበኝ እንጂ ምንም ምንም ተስፋ ቆርጫለሁ።
ያስብሽ
አሁን እኔ ዘመዶቼን ሁሉ የሚነግርልኝ ሰው ነው አሁን የምፈልግ። ያው በህይወት እንደማልሰነብት በዚህ ቁፋሮ ነው።
ተይ እንጂ።
በዚህ ቁፋሮ ልሽት አለም ስንድ የሆነ ነገር ተሆንኩ እንኳ እንደው እሱ እንደገደለኝ ነው መናገር። መቼም ሌላ ጥላት አይመጣም። ማን እንደላከብኝ እንግዲህ
ጠላትሽ ሙት እናቴ፣ ጠላትሽ ሙት።
ተይኝማሽ ደህና ሁኛ። አሁንማ እንደው
አይገልሽም። አይዞሽ አይዞሽ።
በራሪ በራሪ ትመጣለች በራሪ ሸጌ በራሪ በራሪ ትመጣለች በራሪ።
አቺ ይታበደ ሳመጣሁልሽ ሰው ይዤልሽ መጣሁ። አርዋ
የማን ድንቡሽቡሽ ናት?
አንቺ ሙሉ እንደ ሰው መሳም ትወጃለሽ?
እንዴት ነው? አንቺ አይነት ናት።
ቁጭ በይ።
ኧረ ይህቺ ደህና ነሽ? የማን ድንቡሽቡሽ ናት?
አላውቃትም አላውቃትም። ሰው ጠፍቶኝ ምትል አንቺ ማን የጠፋሽ?
ባለቤቴ።
ባለቤቴ ጠፍቶኝ።
ባለቤቴ አፈር ልብላ። አሁን ቆይ መጀመሪያ ከማልቀሱ በፊት እኔ ቤት መጀመሪያ ይጠጣል ይበላል። ከዛ በኋላ ነው ሀዘንም ተሆነ አብረን እንካፈላለን፣ ደስታም ተሆነ አብረን እንስቃለን፣ ደስታም ተሆነ ያሽ እንላለን። ዘፈንም ተሆነ አብረን እንዘፍናለን። ተሙሉ ቤት መጥቶ የምን መጨናነቅ። አሁን ምን ይምጣልሽ?
አንቺ
ኧረ በሻይ ማቄ ይምጣልሽ። እንደው ምን ይሁንልሽ?
መንገድ ነው ልቅሶንስ
ምን ይሁንልሽ? ምን ይሁንልሽ? ሻይ ላይ እርቦሻል። አፍሽን ላደርቀው እናቴ
እህትማ ሰላውዲ እኮ ናት። ሰላውዲ ታውቂያ ላረጭ ነው ሻይ
ሸጋ ናት። እንደው ተጫዋች ናት፣ ተጫዋች ናት።
አንቺ እና ባልሽ ነው ጠፋልሽ?
ጠፋ ባሌ ጠፋ።
ምንድን ነው? ይኸውልህ አባትዬ፣ እኔ ገና ምንም ነገር አላውቅም። ምንም የማውቀው ነገር የለም። ገና አላገባሁም። ገና ምንም ነገር አላየሁም፣ አልታጨሁም። ምንም ነገር የማውቀው ነገር የለም። ኧረ ወይኔ አካፋ፣ ወይኔ! ይኸውልህ እኔ ምንም ነገር የማውቀው ነገር የለኝም። ይኸውልህ ቡና እያፈላሁ ነበር እና በሩን የዘጋው ምንድን ነው? ይኸውልህ ኧረ አካፋው እንዬ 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 እንዬ!
ክፈሽላችሁ፣ ክፈሽላችሁ።
አንተ የኔ ዓለም፣ አንተ የኔ አባት፣ አግ በሞት ያፈርሶ ምንም ነገር እንዳታረጋት። ኧረ ወይኔ እናንተ፣ አንቺ በመስኮት ውጪ አይን አዲስ። ኧረ ወይኔ ልጅ እናንተ፣ ኧረ እናንተ አንቺ።
ተው እናቴ አታልቅሽ፣ ተው አታልቅሽ። ይበጭቀው ስንቶች ያለ ባል ተቀምጠን የለ ያለ ባል ቤት ባል ይመጣል።
የኔ ልዩ ነው።
አይደለም።
ሳትሁኝ
አንቺ ባሏ እኮ ነው።
ባሌ ነው።
መቼ ነው የጠፋ?
እኛ ደህና።
መቼ ነው የጠፋ?
አሁን መባቻ ቢመጣ አንድ ወር ሊሆነው ነው።
እኮ እናቴ።
30ው ደርሶ የለ ተው።
ጅብ ጎትቶ ወስዶት ነው እንጂ።
እኔ እኮ እንደሱም የሚለኝ አሁንስ እንደው ጅቡን መውሰዱንም
እኔ ነገርኩሽ። በቃ አንቺ ግን ጨቅጫቃ ነሽ፣ ነዝናዛ ነሽ።
ኧረ የለም እንደዚህ አይነት ነገር እኔ እንደው ሲፈጥረን ጭቅጭቅ አናውቅም። እኔ ልሞት።
የለባቸውም ወይንሸት የለባቸውም።
ከጨቅጫቃም አልፎ እንደው ዱለኛ ትመስይኛለሽ። ዝም ብዬ እንዲህ ግንባርሽ ላይ አየሁ ታገኛለሽ።
ባለወግ ባለወግ እንደዛማ ባለወግ ባለማድረግ ስታረጊ
እንዲህ ጨቅጫቃ ሆነሽ እንደው አልስማሽ እንደው አላዳምጥሽ እንደው ነገር አለሙን ትቼው ልም ብሎ በዱር በገደሉ ገባኝ።
የለም እንደውም እንደው ስንነጋገር አየሸጋ ነበር። ጎረቤት ነበር የሚቀናብን ድምጣችንን።
አይ
እኔ ልሙት።
እንዲህ ነው የምትሉ፣ እንዲህ ነው የምትሉ። እኔ ያለው አይደል አሁን የኔ ባል አለ ሙሉ ሁሉ ነገር አሁን እንዲህ ያዘርጌው ባሌን አሁን ሁሉ ነገር ያዘርጌው ነው የሚኖረን የቻል አድርጌው። አንቺ ደግሞ ይኸውልሽ እንጧት ማታም እየነዘነሽው በዱር በገደሉ ጥሎሽ አይደል?
ምና ጅል ሆኖብሽ ነው ቻል አድርጌ
የኔ ነው እንዳትዪው። ዋ ምን አገባሽ? ቢበድለኝ እኔን በእኔ ላይ ሄዶ ቢወልድ እኔን በበላይ ላይ ሄዶ ቢወልድ እኔን የበደለኝ ያን ወለናን ባልሻል አይደል እንደ ጥሎሽ እልም ያለው
በላያ ላይ ወለደ አፈሪ ብላት
ምን አገባሽ? አፈሪ ብላ እንዳትዪ።
ምና በላያ ላይ ወለደ አይደል ያሉኝ።
ኧረ ቁጭ ሴትዮ ጤናም የላት ዝም በይ ቀጥ በይ።
ማነሽ እንትን ልትበሉ ነው የመጣችሁ? ብሉ መጀመሪያ።
ቀጥ ያለ እስቲ እንትን ቢስ
ብይ እናቴ ታው ቀመስ አድርጊ።
ብይ።
ብሉ
ዋ
ንክር ንክር እያደረጋችሁ ብሉ። ሸጋ ዳቦ ነው።
ይነቅሽ እንቅ ያርግሽ። ባልሽ ጠፍቶ ትበይ
እሱማ አይበላም ግን እራበኝ።
ጉሮሮሽ ላይ እንጨት ይቁም። አሁን አንቺንማ አንድ ወር ነበር ለፍጥኝ ጥፍርን ባርጎ አስሮ ጾምሽን ማክረም ምን ይውጥሽ የዛን ሰዓት የባል ሐዘን እንዲህ ቀላል ነው?
ወይንሸት ወይንሸት መንገዱ ይወርሽ ንሽ እንጂ እናቴ
ቀላል አይደለም።
አነደኝ እኮ ነው
ብዬ
አነደኝ እኮ ነው። ዋ እንዴት ባል ጠፍቶ ባሏ ጠፍቶ ዳቦውን ትቆምጣለች?
ይኸውልሽ ታስለቅሻት።
እግዘግቶሽ ክረም ሲም ሙሉዬ ሙሉ ዝም በይ።
እኔ እኮ ቀላል እንዳልሆነ እኮ እኔም አውቀዋለሁ። አንቺ ሳትነግሪኝ እና ቢሆንም አሁን እንደው መጥፋቱ ወዲያ ላይ እንዲህ ተረባሸብኝ።
ኧረ ብዩ ብዩ ብዩ።
ተላወሰ።
ያረገሻ እኔ እንጃ ቆየ ከመጣ ወይኔ ልጄ፣ ወይኔ ልጄ፣ ወይኔ ልጄ እናንተ ወይኔ ባስጠጋሁኝ አንተ የኔ አባት የኔ ዓለም አንተ ምን ባስጠጋሁኝ የኔ ልጅ ባካፋ አደራ ትቀብረን ትቀብረን የኔ ዓለም አንተ ወደ ሀገርህ ሂድ እስኪ አንተ ወደ መጣህበት። ኧረ እናንተ ኧረ የማን ያለሽ
እንዬ አፍጥጧል፣ እንዬ አፍጥጧል።
እንዲህ እያዞረው እኮ ነው አካፋ የቆፍር ነው እኮ መሰል ደግሞ ቤት። ኧረ እድሌ እናንተ ኧረ እናንተ ለማን ልናገራ ለማን ቤት ልበል?
ተጎምሯል።
አንቺ እያያ ካሳው ላይ ጥሩምባ ይንፋ ጥሩምባ ይንፋ እንጂ ጥሩምባ ይንፋ። ያ የለም ሟች ነን ኑ ቅበሩን በይልኝ። እናስታውቅ ለእድሩ እናስታውቅ። መጥፋታ እዚህ ቤት ከመቀበራችን በፊት እድሩ ሰፈሩ ሰው ይወቅልን። ኧረ ወይኔ እናንተ የኔ ዓለም
ተላወሰ ተወዲሁ
ያ ቢዩ አፈር ቢና አሁን ሙሉዬ የኔን ባል ታውቂዋለሽ፣ አጋጅቦ ግን እሱን ችዬ ነው የምኖር። ለምን ባል ነዋ እንዴ
እንዲያው ባላግብቼ ስሜቱን አውቄው ጠፍቶም እንዲህ ተንከራትቼ እንዲያው በየቤቱ ባገኘው
ኦጉናቴ ወላሂ እንዴት ልንገርሽ፣ ወይ እንደኔ ባል አጋጅቦ ይገጥምሻል፣ ወይ እንደሷ ባል ደግሞ ጥሎሽ ይጠፋል። በቃ አይደለም እንተኔ ኦጉናቴ ሙሉዬ ጨምሪያት ትንሽ ጨምሪ እንቺ እናቴ ኦጉናቴ ተለቅ ያለ ድፎ ነገር ይኖርሻል ሙሉዬ ድፎ አክቴ ይሁን
ይበላ የቀሩኝ እነዚህ ነው ዋግጄ
አንተ አናሳዝንህም? አንተ የእግዚአብሔር እንግዳ ብለህ ተጠግተህ ይሄን በአካፋ እኛ ለእኛ ይሄ ውለታው ይሄ ነው። ወር ሙሉ ሸፍኜ በያዝኩኝ አስቀመጥኩኝ ባበላው ባጠጣሁ
መጥቷል። እኔ አልጠቅምሽም።
ሰው ሲያዝንልኛል ማንም ይሉሽ ወር ሙሉ አስቀማጭ ነሽ ነው እኮ የሚል። ይሄን ጠብደል እንግዲህ ሲቆፍር ይውል ጠብደል
ታላጣው ቤት እኛ ቤት የመጣ ለምንድን ነው?
ኧረ ምን ባይ ነኝ እኔ ወር ሙሉ ያዥኝ ያዥ ያደረገኝ እኔ ምን ባይ ነኝ? እኔ ምን ባይ ነኝ? ኧረ ወይ መጣ።
አባይነህ አባይነህ አባይነህ
ምን ወጋሽ?
አልተመቸኝም። ዞርና ተኛ አንተርሰኝ።
ዝም ብለሽ ተኝ።
መኮረፉ ነው። አባይነህ አባይ
ስሚ ትንቧለች። እኔ አንድ ነገር ጀምሬ ዳር ሳላደርሰው አልተውም። የሲሳይን ጉዳይ ካልጨረስኩትኝ ገድዬው ካላረፍኩኝ እኔ ታንቺ ጋር ወንድነት የለኝም።
እንዴት
ወንድነህ ወንድነህ ብሎ ሄዶኛል ሄዷል። እሱን ጨርሼ ነው ከአንቺ ጋር የምገናኝ።
እንዴት ወንድነትን ትጠራጠረዋለህ? እንዴት በልማ አሁን እንደ ደግሞ የማያምርብህ እጅህን ዘርጋት እናንተኛም
አይደለም በሷ በይማ ዝም ብለሽ ተኝ፣ ዝም ብለሽ ተኝ።
ኧረ እኔ አይነጋልኝም። እንዴ አባይነህ ዋ አባይነህ
ዝም ብለሽ ተኝ።
ዋ እኔ አሁን መቼ እንደው ከመቼ የለመድኩትን ነው አሁን እንደው እጅህን ሳልንተራስ መተኛት። ዋ ኧረ ከእኔ አይነጋልኝም። እንግዲህ ታንተርሰኝ እንደው አንተርሰኝ አለዚያ ቁጭ በልና ስናወገን አድረን
ነገርኩሽ አይደል? ዝም ብለሽ ተኝ በቃ። የዛሬን ያንቺን ያን ሲሳይን ገድዬው እስከማርፍ ድረስ ዝም ብለሽ ተኝ በቃ።
እና እሱን ነገ ትገድለዋለህ። እኔን አቅፈኝ ዛሬ
እንደው ዛሬም በሄድኩለት ነበር እኔ ደስ የሚለኝ።
እና ሄዳ እንግዲያ ወይ ልሂድ አብሬህ።
ታስቀምጫለሽ ደግሞ አንቺ ተከተለሽ ትመጫለሽ ብዬ ነው እንጂ እንግዲህ አሁን በሄድማ እንደተኛ አናቱን ብዬው እመጣለሁ። ዝም ብለሽ ተኝ። ይኸውልሽ የዛሬን ዝም ብለሽ ተኝ። እኔን አታናጅኝ እንግዲህ።
ዋ ናማ ተኝ።
ትንቧለን ውረድና ለብቻ ተኛ ትሆነ ወርጄ ተኛለሁ። ካልሆነ ዝም ብለሽ ተኝ።
ምን ማለት ነው?
ዝም ብለሽ ተኝ በቃ።
እንግዲህ ንዴቴን አታምጣው። ዞር እንደው ዞር እንግዲህ ተነስና እዚህ ሄደህ ተለኛለኛ።
ተኝ ዝም ብለሽ።
እንግዲህ ምን ታደርግልኛለህ? ነገር አሁን ይሄ ሌሊት እኮ አንድ አመት ሊያደርገው አባይ ነህ። ኧረ ተው ክፉ ለምደናል። ተው አባይ አባይ ነህ ታያለች። ምን አለች ትንቧለ ልበለኝ። አንድ ወር ባላስጠብቅህ ይኸው ደግሞ ቶ ተመላስ የጠጉር ምያለሁ እኔ ደግሞ ዛሬ ጀምሮ ከረካ አታውቅም የሰው
አካፋው ነው እንዬ።
እየቆፈረ ነው እየቆፈረ ነው።
አይደለም በሩ ነው። ዋንዬ ምንድን ነው?
ወይ ጉዴ ወይ ጉዴ ወይ ዘንድሮ ጉድ ወይ ዘንድሮ። ወይ ዘንድሮ ጉድ።
ኧረ እንዬ ድምፅ አታሰኝ።
ድምጼ ሊጠፋ የለ እንግዲህ።
ልጄ ቆይ እስኪ ቀስ በይ
እኔ ልቅደም እንዬ፣ እኔ ልቅደም። ቆይ ቆይ ማሻ አንቺ
ጋሽዬን ያረጭ ነው አሁን ይዤልዎት የመጣው። ድምጣቸው ቤት በኩል ነው። ኧረ እድሌ! ዋ ኧረ እንዴት ነው የሚተነፍሱ? ኧረ ይዞታል፣ ኧረ ይዞታል፣ ኧረ ይዞታል። ጋሽዬ ጋሽዬ፣ ኧረ ዲያ አይ ጋሽዬ፣ አይ ጋሽዬ፣ ስንት ስራ እያሰቡ ጋሽዬ እንዴት ያከስሩኛል። አይ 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 የኔ ነገር ስንት ነገር አቅጄ ለአንድ ጊዜው ለመጋደም እንዴት ቸኮሉ ጋሽዬ። እኔ እኮ ጓዳ ለጓዳ ስሽለከለክ ስንት ነገር ያመልጠኛል። በዚያን የምተኛ በዚህ እያልኩ በአእምሮዬ እንትን ስል ቆይቼ እንዴት ይተኛል? እሱማ ተመችቶዋል እኮ። እኔ የደረቀ እንጨት መስዬ እንደዚህ እሱማ አሁን ጉልበት ሆነ አጥተው እንዲሁ ነው ከሚተኙ እኔስ አብረን ብተኛ። አይ አይ ጋሽዬ፣ እኔ ሞኝ ነኝ። እሱ እንኳን ምን ቢያስተያዩኝ ጋሽዬ። አይ እንዴት ከሰርሁ እናንተ፣ እንዴት ከሰርሁ። ኧረ እንዴት ሁኜ ልተኛ እናንተ። አይ እንዲህ ሁኜ ልተኛ። በባይ ኧረ እየተመቻቹ ነው እሳቸው። እኔ በደረቀው ሌሊት እለፈልፋለሁ። እኔስ ብተኛ እዚያው ተሰሙም ቢያንቁኝ ይዘው ኧረ እዚያው ይተኙ እንጂ እኔ እንደፈለጋችሁ እዚያው እንዲሁ ነገር።
እንደው መስዋዕት ሰጠሽኝ?
ኧረ ሰጥቼዋለሁ። እንግዲህ ኧረ ታልጠገበ ኧረ ጠግቧል። በቃ ይብላኝ የተነሳ።
ምን አበሳጨሽ እንደዚህ እንደዚህ ካራ የሚስል?
እኔ እንጃ እንዬ፣ ሟረደው እኮ እንዬ።
ማን ላይ ሊያርፍ ነው ይሆን? እኔ ላይ ነው።
እንዬ፣ እኔ ላይ ነው የሚያርፍ። ቅድም አስተያይቶኛል እንዬ።
ምን አረግ ነው?
እኮ አለ እንዬ፣ እኮ አለ ደግሞ እኮ አለ።
መስኮቱን አላየውማ መስኮቱ ይላላ።
እንዬ። እንዬ እንውጣ እንውጣ።
ደግሞ ምን አይታችሁ ምን ሰምታችሁ ለምሳሌ ወደ በየት አድርገን በመስኮት ላሾልክሽ አንቺንና
ቀስ ብለን እንውጣ እንዬ። እንዬ አሾልኪ አሾልኪኝ እንዬ። ኧረ እንዬ እንዬ አቀማመጡ እንዬ አቀማመጡ አሰሳሉ የሰው ነው እንዬ፣ የኛ ነው የኛ ነው እንዬ።
የሰው ነው።
አየው እንዬ አየው አየው እንዬ ምን ሊያደርገው ነው እንዬ? ኧረ እንዬ
የማይገባም ወደዚህ ሲነሳ እዚያ ወይ እላለሁ እንጂ።
ሰላም ዋሉ። እንደ ወደ እሷ እየመጣሁ ነበር እኮ አሁን።
ኧረ እኔ እንደው ይሄን ሲሳይን ይመክሩት እንደው እረፍ ይሉት እንደው ያሳርፉልኝ። ዋ በነጋ በጠባ ቤት እየመጣ ነው ትዳሬ በሱ የተነሳ ይበተን ወይ ይፈታ ወይ ትዳሬ በሱ የተነሳ?
እንዴት እንዴት?
ዋ እንዴትማ እየመጣ በየቀኑ አብረሽኝ እንሁን አብረን እንመለስ ነው የሚለኝ። እኔ የሞቀ ትዳር ይዣለሁ፣ ጥሩ ትዳር ይዣለሁ፣ አልፈልግም ከሱ ላይ መኖር አልፈልግም ከእንግዲህ። ዋ ያውቃል የኔና የእሱን ነገር አልሆን ብሎ ነው እናቴ። አልቅሽ አልቅሽ አይኔ እስከሚጠፋ ድረስ አልቅሽ አልቅሽ ተለያየን። የሚያለያይ ነገር እንደው አወርድልኝ ስል ተለያየን። አሁን ደግሞ በነጋ በጠባ ቤት እየመጣ እኔ አንቺን ነው የምፈልግ፣ አንቺን ነው የማገባ፣ እንደዚህ ነው የማደርግ እያለ በየቀኑ እየመጣ እኔንም እየበጠበጠኝ ነው። ከባሌ ጋርም እኔ ትዳሬን እንድመራ አላረገኝም፣ ሊያፋታኝ ነው። እኔ ይመክሩት እንደው ይምከሩት፣ አለበለዚያ እኔ ከባለቤቴ ጋርም እየተጣላ ነው፣ ሰንጥቆ እንዳይጥለው።
አያረገውም እሱ እንጂ ይኸው ሰንጥቆ መጣሉን ተይውና በጉልበት እስቲ የኔ ልጅ አይመለስም።
የኔውም ቢሆን ስለማያውቁት ነው።
ሰንጥቆ መጣሉን ተይውና እሱ ምን ያደርግ መጣ የሚለው ነው። እኔ ቅጡ
እኔ ምን አውቄ።
አስረፈጀው።
ጋሽዬ።
አንቺ ያደረው ሳቅ አለቀቀሽ?
አይ ምን ይለቀኛል። ማታ ብመጣ አረጭ ይጠጡ ብዬ ይዤልዎ ብመጣ ይላሉ፣ ዝም ብሎ አይሰሙም።
እና ከተኛው በላይ ደግሞ አረቄ የምንጠጣ መቼ ነው? መቼ ነው ከተኛው በላይ እንቅልፍ ከወሰደኝ አረቄ የምጠጣ?
ሞቅ እንዲያደርግ ብዬ ይዤ ብመጣ ተኝተዋል። ጧ ያለ እንቅልፍ ተኝተዋል። አሁን ምን ቀስቅሼ ተቀስቅሶ የሚሆን ነገር የለም ብዬ እኔም ዝም አልኩ።
እንኳን አልቀሰቀስሽ።
እኔም ዝም አልኩ።
ብትቀሰቅሽ ኑሮ እንጃ ቁጣው በተኛውበት ተቀስቅሰሽ አረቄ ጠጣ።
እኔም እንዲሞቁ ብዬ እኮ ነው ጋሽዬ፣ እንዲሞቁ ብዬ።
ስራ ላይ እና ደርሼ የምመጣበት ቀጠሮ አለኝ። ደርሼ ልምጣ።
ኧረ ሊሄዱ ነው ጋሽዬ። እኔ እና እርስዎ እኮ ከመሄድዎ በፊት ብዙ የምንነጋገረው ነገር አለ። ቁጭ በሉማ።
ምንድን ነው የምንነጋገር? ምን የጎደለ ነገር አለ ነው ደሞዝ አነሰሽ?
ኧረ ሙሉ ትርፍርፍ ያለ ነው። እንደው የእኔና የእሱ ነገር እንደው የኑሯችን ነገር እንዴት ነው ብዬ ነው።
እንዴ?
የኑሯችን ነገር እንዴት ነው ብዬ ነው እንጂ እኔስ ግራ እየገባኝ ነው። እኔ ያለሁበት ሁሉ ምን እንደው እየጠፋኝ ነው።
እና የኑሯችን ነገር ምንድን ነው? እኔ አልገባኝም። ምንድን ማለት ነው? ኑሯችን ኑሮ የማየው እየኖርን ነው።
እንዴት እንደው ጋሽዬ እንደው ሌላ ምንም ነገር እንትን የለም።
ምንድን ምን ቆይ ምን አስበሽ ነው? ምንድን ነው?
እንዴት ነው የኑሯችን ነገር? እንዴት ነው የትዳራችን ነገርስ ጋሽዬ?
ትዳር? የምን ትዳር ነው የምታወሪው?
ዋ እንዴት የቅኔው ሰው በሙሉ እንዴት የመንደርተኛው ሰፈሩ አነብቆ ጨርሶት የለ እንዴት አልሰማውም ብለው ነው ጋሽዬ?
ምን ነው ያነበቀው? ምንድን ትዳር? አሁን ትዳር ያልሽ ቆይ ትዳር ይዘናል ልትይ ነው? ትዳር ነው
ጋሽዬ? እንዴት ዋ እኔ የሚያወሩት ሁሉ አሁንስ እየጨነቀኝ ነው።
አስተያየቶሽ ይሆን ተንቡዬ?
እንዴት እያሉ ነው እሷ ሴትዮ? አስተያየተሽ የሆነ እኔ ልሞትለትም እንደው እናቴ አሁንም ድረስ ያደረገኝ ነገርና የሰራኝ በደል አሁን ድረስ ተጭንቅላት ያልወጣ።
የለም ያን ብዬ ሳይሆን ምን ሊያደርግ መጣ ብዬ ነው። እንደው
ምን ሊያደርግ መጣማ? እኔ የኔን ትዳር ለመበጥበጥ እንደሱ ፈት ያልሆንኩለት ጨነቀዋ፣ ቦዘኔ ያልሆንኩለት ቁሞ ቀር ያልሆንኩለት እንደሱ ደስታው ሆነ።
እንዲህ አትበይ።
እንዲህ አትበይ ማለት እኔ ሲጀመር እመቴ እኔ እናት ልንገረው፣ እሱ እኔ እሱን ስፈታው ሁሉ ነገር አብቅቷል።
ልጅ እንዴት ነው ቆሞ የሚቀር?
እኔ እሱን ሰብሳቢ አይደለሁም፣ እሱን ጎታች አይደለሁም። እኔ የእሱን ኃላፊነት የምሸከም ሰው አይደለሁም። ስፈታው አለቀ ሁሉ ነገር። አሁን እሱ ልጅዎን ይሰበስቡ እንደው ይሰብስቡ፣ ይይዙ እንደው የያዙ፣ አለበለዚያ እናቴ ካልሰበሰቡት እንግዲህ የሚሆነው ነገር ይሆናል።
ይኸው ትንቧለ እኔ የምልሽ የድሮውን ነው ማየት አንቺ ምን ሆነሽ ነው?
እንዴት ያለ ነገር ነው? የድሮ ነው የማይ ዋ አንድ ለቆ ኑሮኝ ነው እቴ አንድ እንደው የእሱን ፍቅር ብዬ እንጂ አንሸራሽሮ ኑሮኝ ነው።
ይኸውልሽ
እንዲህ እንደው እሳት እሳት አኑር አድርጎኝ እንዴት የድሮ ላስታውስ እሜቴ ስንዱ።
ያን እኮ ሞኝ አይለውም። እንዲያማ የሚጠቅምና የሚጎዳ እኮ አውቃለሁ። እንዴት ነው እንደዚህ የሚሉኝ ደግሞ? እንዴት ሰው መንደርተኛ ሁሉ አነብቆ ጨርሶት የለ እንዴት?
ምኑን ነው ያነበቀው? እኔ እኮ ግራ ገባሽ።
ዋ እንደዚህ በድብቅ እንደው እሱ ገልጠው ባይነግሩኝ ነው እንጂ እንደዚህ በድብቅ እንትን ከምንል እንደው እሱም ቀለል ያለች ድግስ ይደግሱና ደግሰን አብረን እዚችው አንዲት እንግልገልም ሆነ ምን ገዝተን አታሞ ይጩህብን ዝም ብለን እንደዚህ ተምን ሆኗ።
አንቺ ለእኔ ሚስቱ ነሽ?
እንዴት ጋሽዬ? እኔ ምን ይጎልኛል? እኔ ሚስት
እኔና አንቺ ትዳር እንያዝ እያልሽ ነው?
እንዴት?
ኧረ ትናንትና ጀምረሽ ፍንክንክንክ ስትይ የነበረ ይሄ ነው ደስታው? ያ ሁሉ ሳቅ ለዚህ ነው?
ከዚህ በላይ ደስታ ምን አለ? ከዚህ በላይ ደስታ ምን አለ ጋሽዬ? ዋ እንዴት
ቆይ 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 እኔ ሲሳይ ሙንዬ ነኝ አንቺን አግብቼ የምቀመጥ?
እንዴት እኔ ጋሽዬ እኔ ቆይ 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 እኔ ምን ይጎለኛል? እንዴት ጋሽዬ ግን ምን እያወሩ ዋ እና እንግዲያ ምንድን ነው?
የሚጎልሽ ነገርማ የለም። እኔ እኮ አምኜ 2 ዓመት ሙሉ እዚህ እየሰራሽ ልብሴን እያጣጠብሽ ደሞዝ አላጓደልኩብሽ። ለካን አንቺ ትዳር ብለሽ ገብተሽልኛል እዚህ።
እንዴት እዚህ
እንደውም አስበሽኛል።
እኔ ነኝ ንሁለል እሷማ ቀኑን ሁሉ እኮ ይዘውታል ቆጥረው። እንዴት 2 ዓመት ሙሉ እኮ ስቀመጥ እንዴት ምሽት ናት ባል መጦልኝ እንኳን ስነገር ገበያው እየመጥቼ ነው ጉዱን ሁሉ የሰማሁት። እንዴት ባል ቢመጣልኝ እንኳን እያ ሲሳይ አግብቷታል እሷን ተብሎ የመንደሬው ሰው ሁሉ አነብቆ እንዴት ስሜ ጠፍቶ አሁን ውጪ ቢሉኝ ምለቆ ይመስለዋል ጋሽ።
አነብቆ አነብቆ ለምን አያራግበውም? ለምን አያናፍሰውም? እኔ እና አንቺ ምን ግንኙነት ኖሮ ነው?
እኔ እንደዚህ የሚሉት
አንቺ የእኔ ሚስት የምትኮኝ መቼ ጀምረሽ ነው?
ጋሽዬ እኔ እሷን ሽቅብ መናገር ሳይሆን እኔ በቃ ተዚህ ቤት 2 ዓመት ሙሉ የሰራሁበት
መድኃኒት ይሄ ሞኝነትሽ ይመስለኛል።
አረግ እስከ ዛሬ
ይኸውልሽ አዳምጪ፣ ይሄን ካሰብሽ እንጣላለን።
እንጣላ ተጣልተን ይሄ ሙሉን ያለውን ዕቃ ሁሉ ምሽልቅ አድርጌ 2 ዓመት ሙሉ እኮ ይሄ ጧፍ እንዳ ያልኩበት እኮ ነው። ምሽልቅ አድርጌ ተካፍዬ እሄዳለሁ። እኔ ተስቶ ምን እንዴት ይሄ ቤቱ ሁሉ ተካፋይ 2 ዓመት ሙሉ አገር ጋሽዬ እጆ እንዳያነሱ እኔ እዚህ ጋር አሁን ሲነካኩኝ እኔ አሁን እሪ ብዬ ጩኼ ህዝቡን ሰብስቤ እኔን ሲኳሹ ከርመው 2 ዓመት ሙሉ ቆይ ሰው አይስማ እያሉ ሞኝ አድርገውኝ እኔን ሲያላግጡብኝ ኑረው አሁን ማርገዜን ስነግራቸው ውጭ ተዚህ ቤት አሉኝ ብዬ አስይዘዋለሁ ጋሽዬ።
ስለምን ንብረት ነው የምታወሪኝ? ከየት ያፈራሽው? ምን ማርገዜን?
አዎ እኔ አስይዘዋለሁ።
እንዴት ሆኖ ነው የሚረገዝ? እኔ እና አንቺ ምን አገናኝቶን?
እንዴት ጋሽዬ 2 ዓመት ሙሉ እንዴት አብረን ስንኖር እንዴት ነው ምን ያገናኘናል ማለት እንዴት የማንገናኝ? አብረን አይ በአንድ ጣራ ውስጥ የምናድር፣ አብረን አይል የምንበላ፣ አብረን አይል የምንጠጣ፣ አብረን አይል ልብሳችን ሁሉ ተቀምጦ እያነሳን የምንለብስ ይሄን ልበሽ ይሄ ያምርብሻል የምንበባል እና እንግዲህ እንዴት ነው የማንገናኝ?
አዎ ልክ ነሽ።
ጋሽዬ ግን እንዴት እንደ ሙሳ ጉብል ያጫውቱ
ጥለሽው የምትሄጂ ስላልመሰለው አሁን ቆጭቶት ነው። ግንባርሽን ካየ
አይደለ እንኳን መቆጨት ቢቆነጭረው ቢቆነጫጭረው እኔ ምን አገባኝ? አልፈልግም ብዬ እኮ ትቼው እጃለሁ። እኔ እመቴ ስንዱ እንደው የእሷ ልጅ ኖብኝ ነው እንጂ ባላየው ሁላ ደስ ይለኛል። እንደው እሱን ሳይ ሁላ ገሽ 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 ነው የሚያደርገኝ። እንደው እሱን ሳይ ሁላ ፀጉሬ እንደው ቀድ አክሎ ነው የሚቆም። እኔ እመቴ ስንዱ የእሷ ልጅ ነው ብዬ ነው እንጂ እኔ እንዳልገለው እኔ በእጀ ሰው እንዳይጠፋ ቦት አለም ስንዱ እኔ አሁን እያንዘረዘሬ ነው የሚያደርገኝ ማላውቀው። እንደው የእሱን አይን ማየትም አልፈልግም። እንደው ልጅ ስለሆነ ነው እንጂ ማየትም አልፈልግም። አይድረስብኝ። አሁን ይነግሩልኝ እንደሆነ ይንገሩልኝ። እኔ በእሱ የተነሳ ጨንጓሪያ ተላጠ ግልብጥ አለ። ትዳሬን አልምራ አልውለድ ቤት አልምስረት ወይ አልመስረት ወይ
አያንገሽግሽሽ እነግርልሻለሁ።
አንገሸገሸኝ። እንዲ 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 ነው ያደርገኝና እኔ በእጄ እንዳይጠፋ ልጅ ይንገሩልኝ።
ኧረ ተይ እነግረዋለሁ።
አሁን እንሂድ ይንገሩልኝ። በቃ እናቴ።
እሺ
ቆይ አብረን ብንበላ አብረን ብንጠጣ ምን ያገናኘዋል? እኔና አንቺን እርግዝና
እንዴት ነው ምን ያገናኘናል? ሰው አገናኝቶታል። በቃ ሰው አገናኝቶታልና ስለዚህ እኔም ስሜ ጠፍቶ እንዲቀር አልፈልግም። ያግቡኝ በቃ።
ያግቡኝ?
አዎ ስሜ ጠፍቶ እንዲቀር እንዴት ተንግዲህ እኔ ተሱ ጋር ቦታ ማን ያገበኛል? ስለዚህ ግዴታ ነው ያግቡኝ።
ገና ሰው አወራ ብለሽ ሲሳይ ያገባኛል ብለሽ ነው አርግዣለሁ፣ እንደዚህ ሁኛለሁ፣ አብረን በልተናል፣ ልብሶ ታጥቧል፣ አንድ ላይ ነው የምንለው እና ብንለብስ እኮ እኔ ከመውደድ ያደረኩት ነው። አንቺ እንዳይከፋሽ ብዬ ነው እኮ ሰራተኛ ያስብ
እና ጋሽዬ እንዴት እንደ ራሱ አድርጎ ሲያስቡት እንዴት ነው የመንደሬው ህዝብ እንደዛ አድርጎ አውርቶት ዛሬ ውጭ ቢሉኝ እንዴት እኔ ምን መሄጃ አለኝ? እንደ ወዶ
አንድ ነገር ልንገርሽ፣ አሁኑኑ ልብስሽን ይዘሽ ውልቅ ትያለሽ። አሁኑኑ።
አይ ጋሽዬ እንደው ተናደው እኮ ነው እኔ አፈር ልብላይ እንደው ምን እንዳየ ጋሽዬ
እንዴት አልናደድም? እንዴት አልናደድም?
ይሄ ምን ያናድዳል ጋሽዬ? እኔ እኮ እንደው አጠያየቁ እንደው አላውቅበት ብዬ እኮ ነው ጋሽዬ። ደግሞ
ቆይ እስቲ
እንደው እኔ እኮ እንደው ድንብር ነኝ ዝም ብዬ እንደው አጠያየቁ ምን እንደሚባል ግራ ገብቶኝ እኮ ነው። እንደውም የሰፈሩ ሰውስ እንደውም ብሎኝ የነበረ ማረጭ ይዘሽ ሄደሽ ያንን እያጠጣሽ አብረሻቸው ተኝና ከዚያ ታረግዥና ትወልጃለሽ ነው ብሎኝ ነበር።
ኧረ እና ማታም አረቂ ይዤ የእንግላልተኛው ሲሉ ነበር ያልሽ። ለዚያ ነው አረቂ ልትሰጪኝ ነበር።
እየጠጣን አብረን እንተኛ ብዬ
አንቺ ከኔ ጋር ልተኝ
ከዚያ ተቀስቅሶ የሚሆን ነገር የለም ብዬ እኔም እዛ ተኝ እሱ ጋር ልተኛ
እና ልተኝ ትያለሽ ደግሞ ይኸውልሽ ሞኝነትሽ እኮ እኔ ይሄን ሁሉ ተው አስክረሽ ምናምን የተባለውን ሰምተሽ ነው። ግን እኔ እኮ የገረመኝ ያፈራሁትን ንብረት ስንት አንቺ ቆይ የትኛውን ንብረት አፍርተሽ ነው እንደዚህ ያልሽኝ?
2 ዓመት ሙሉ ስትኖሪ ዞሮ ዞሮ አንቺ እያለሽ ነው የተገዛ እቃው እዚው እንደፈለገ ምናምን ብለውኝ እኮ።
እዚያ ተቀምጠሽ ስታለቅሽ አንጀቴን የበላሽ።
የባል መጥፋት
እዚህ አካባቢ ነው አለ የተባለ። ቆይ እንጂ እንደው እንዴት አለ ሰው ነው ግን የጠፋሽ?
አይ ባሌ አይ ባሌ አይ ባሌ እዚህም ደረስን። እንደው ባሌማ ጠይም ነው፣ ሸጋ ጎበዝ ነው። እንደው ጠጉሩ ላይ ትንሽ በጣል ጣል አድርጎበታል። እንደው ሸጋ ነው።
ሌላስ ደግሞ ሌላ ምልክት?
እንደው ዘለግ ያለ ነው፣ ጠይም ደልደል ያለ እንደው ስታየው ሸጋ ነው፣ ደስ ደስ ይላል።
ሌላሳ እንደዚህ ነው ያለ ነው የጠፋሽ?
እኛ ግን
ዘለግ ያለ ነው እንጂ
ጠይም ነው ዘለግ ያለ።
አንድ ቀን አይቼዋለሁ ንጡህ አለም ውበት
መቼ አይተነው ነው? ጦተውን ነው ወንድ ነው የተባለ እንጂ እንዴት መቼ አይተነው እናውቃለን? የለም ጦታው ግን ወንድ ነው ተብሏል።
መስሎኝ እኮ ነው።
ነው የሚሆን እሱ ነው የሚሆን።
ጦታው ወንድ ነው ተብሏል። ነይ ዞሮ ዞሮ ጥቁር ነው ያልሽ?
ጠይም ነው፣ ጥቁር አይደለም ጠይም።
አንቺ መቼ አየሽው ነው ደግሞ አንቺ
ነገረው ሁሉ እንትን አይባልም። እሺ እጅሽን ቆይማ እጅሽን እንደሱ ነሽ አሁን
እንዴት አይገሽዬ እንደው
አንተ እናቴ አዩ አዩ እናቴ
ሲሳይ
ምን ነው ቁጭ በሉ።
ይኸውልዎት እኔ ላይ እየመጣ የኔን ትዳሬን እንዳልይዝ ይበጠብጠኛል። እዚህ ደግሞ አለሙን ይቀጫል። እናቴ እናቴ ቀላቤት ናት የተባለው እናቴ ቀለበች እኮ ደህና አድርጋ እግሯን ሰቅላ እናቴ አንተ ልሙትልህ ሲሳይ፣ እኔ እናንተ ለራሱ ያን ያክል አብረን ስንኖር እንዲያው እግሬን ሰቅዬ ባላውቅም እኔ ልሙትልህ እንዴት ያለች ስላገኛት እንዴት ያለች ናት ደህና ትይዝ ይዛ ናት ደግሞ እናቴ።
እና ቀላቤ ናት። ዝም ብለሽ ቁጭ
አንቺም ወደ ቅናቱ
እኔ ታለም ስል እንዴ እንደው ነገሩ ገርሞኝ የኔ ትዳር መበጥበጡ ገረመኝ እንጂ።
ቆይ ተረጋጉ። ምንድን ነው የሚደረግ ሲሳይ?
ምን አልኩ እናት?
ምን እየሆነ ነው ያለ?
ይጠይቁልኝ እናቴ ይጠይቁልኝ፣ ትዳሬ እንዳይበጠበጥ ይጠይቁልኝ። አሁን
እስቲ ቀስ ብለሽ አውራ።
እንዲያው አንተ የኔ ያለ
አቤት።
እንዲያው እንዲያው ያስከፋህ ያስቀየምህ ነገር አለ? እንዲያው የጎደለብህ ነገር አለ?
ኧረ እኔማ ምንም አላጎደላችሁብኝም። እግዚአብሔር ይስጥልኝ ላደረጋችሁልኝ ሁሉ።
እንዲያው እኔስ እንዲያው አይጠባ ሌሊት የለም ጠባ መቼም እንዲያው ሌሊቱን ሙሉ እንዲሁ ይሄን ጋራውን እሱ በእሱ እንደዚህ ስታንፎጫፉጫ ያድርክ እንዲያው ሞላ ነው።
አሁን እኮ ተምቀመጥ ይሄን ሲሚዘውን ጫካ ሆኖ አይቼው ላግዛችሁ ብዬ እሱን ልጨፍጭፈው ብዬ መጨፍጨፋ እየሳልኩ ነው።
እና በደረቀው ሌሊት እንደዚህ ተዋስገ
እንዬ አወራ አወራ እንዬ አወራ እንዬ አወራ
ረበሽኳችሁ።
እንደሱ ተነጋገርማ እንዲያው በጣም ባሩ ጠፋኝ።
እንዬ አወራ
የኔ ዓለም አንተ እንዲያው ዝም ብያለሁ እንዲያው ዝም ስትል እንደዚህ እንዲያው መጨነቅ መጠበብ ሌሊቱ አይጠባልኝ ቀኑ አይመሽልኝ ስጨነቅ ስጠበብ ማደር መዋል ዝም ብዬ እንዲያው ባንተ ጉዳይ እንዲያው ከምን ምን ማለት ዝም ብዬ
ኧረ እኔማ እንደው ላደረጋችሁልኝ ሁሉ እግዚአብሔር ይስጥልኝ።
ኧረ ምን ችግር አለ? አቤት ደህና ደህና አደራችሁ፣ ደህናችን አደራችሁ።
ደህና አደራችሁ።
እግዚአብሔር ይመስገን። ዋ
እንዴት ነው? እንግዳ አለ ተብሎ እዚህ ቤት የሆነች ሴትዮ መጣ። የሆነች ሴትዮ መጣ። እንግዳ አለ እዚህ ቤት ብለን ይዘናት መጠን ነበር። እዚህ ዘንዳ ሰው ጠፋ ብላ ነው። ነይ እስቲ ማነሻችን ተና
ምን እንግዳ አለ?
ስሟን አልነገረችንም።
ነይ ግቢ።
ማን ሊመጣብን ነው? እንዬ ደግሞ
ነይ ሴትዮ የሆነች ሴትዮ መጣ። እንግዲህ ሰው ጠፍቶኛለች።
ደህና አደርሽ? ደህናሽን አደርሽ?
ጥላሁን እዚህ ቁጭ ብለህ ነው ለአንተ ክፉ ነኝ። ትዳር መስርተህ ቁጭ ብለህልኛል።
ዋ
ፎጭ አድርገኸኝ የመጣ እንዴት እኔ አንድ ወር ሙላ የምንከራተት ጫማዬ አልቆ ጫማ ስቀይር ምን ጥላሁን ይሄን ያህል የበደልኩ ነገር አለ? ያስቀየምኩ ነገር አለ?
እንዬ
ጨረሽ? ቆይ ምን ታረጊ ነው የምትፈልጊ? ምን ታረጊስ ነው ያለሁበትን ጠይቀሽ የመጣሽ?
ምን ነው ባሌ አይደለህም? ትዳሬ አይደለህም?
እንዬ
ቆይ እኔ እንዳብድ ነው የምትፈልጊው? ምን ልሆንልሽ እ? እስኪ ንገሪኝ። ቆይ እኔ ምን ልሁን ለአንቺ? ንገሪኝ እስኪ። አንቺ ለእኔ አዝነሽልኝ። ስሚ፣ ብታዝኒልኝማ የገንዛ አልጋ ያለ የገንዛ ጓደኛን ይዘሽ አላገኘሽም። አስመሳይ አስመሳይ ናት፣ አስመሳይ።
እናንተ መከሪያ
ብታያት እኮ በዚያ በመንገዱ ያለችው እንባ ልቅሷ ብታይ ታለም ውበት ልቅሷ
እንደው ምን ግምናት አደራችሁ።
የረሳሁትን ነገር እየተከተለ የተቀሰቀሰ
እንዬ እንዬ
አፈር ልብላልህ፣ አፈር ልብላ እናቴ።
አፈር
ለካ ተጎርተህ ነው፣ ለካ ተከፍተህ ነው፣ ተገፍተህ ነው ለካ።
ምን ትመና ነው ይዘናት የመጣና?
አንቺ ወራዳ
እንዬ
እናቴ። አይ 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 እኔ የት አባቴ እኔ ዝም ስትል ጊዜ
ገድዬ መሰደድ ነበረብኝ።
ኧረ ለምን ኧረ ምን በወጣህ ኧረ ምን በወጣህ ኧረ ምን በወጣህ እንኳን አልገደልካቸው፣ እንኳን መጣህ እዚህ፣ እንኳን በእጅህ ሰው አላጠፋ ነፍስ አላጠፋ።
እሷን ገድዬ መሰደድ ነበረብኝ። ሁለታቸውን ገድዬ መሰደድ ነበረብኝ። ለዛ ነው ለዛ ነው ማኔ ማንንም ማየት አልፈልግም ብዬ እልም ብዬ ስጠፋ እናንተ
አፈር ልብላ። እልም ልበል። እልም ልበልልህ፣
እልም እንበልልህ። እውነቴን ነው።
እናቴ እንዴት እንዴት እንዴት
ቀስ ቀስ ባጡ እንዳይነቀል
ዘርበይ ዋ ባጡ እንዳይነቀል የኖርኩበት ቤት ቢነቀል ምን አገባሽ? ዋ ኧረ ገረ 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 አይ እናቴ አይ እናቴ የልጅዎን ጉድ ይመልከቱ እስቲ እናቴ የሰራውን ስራ።
ምንድን ነው ጉዴ? ቆይ እንዬ ምን አጠፋሁ?
ኧረ
ቆይ እንጂ እኔ እኮ የምታበስልልህ ነው አስገባ ያልኩ እንጂ እንደዚህ አንድም ነገር ማድረግ ሳይኖረው እንደዚህ እንድትሆን
እንዬ ምንም አላደረኩም። እመኚ በቃ እያወራን እያለ ደረሳችሁ።
መኝ ምን ማለት
በቃ ሌላ ምን ተሰራ? ምን አደረግ?
እግዚኦ አኳኋኑ ደስ አላለኝም። ሲይዝ
ይዝጋኝ እኔ እናት።
እናንተማ ምን ባላችሁ? እኔማ እኮ የምሄድበትን አላውቀውም ነበር፣ ግን ፈጣሪ እናንተ ጋር አመጣኝ።
የምትሄድበትን ብቻ የምታደርገውን የማታውቀው ነበር። እንዲያውም እኮ ለካ ወደህ አይደለም እኮ እንዲህ ብቀብራትስ እያልክ ነው ለካ ያንን ትምስ የኑሮ እንዲህ ባርዳትስ እያልክ ነው ለካ ትስል የኑሮ እንኳን አልቀበርካት
ስሜቱ ከባድ ስሜቱ ከባድ ነው።
እንኳን አልቀበርካት።
ጎበዝ እንኳን ትተፋት መጣ።
ተነሽ አንቺ ያን ዞምባ እዚህ ሴት አለቅሻለሽ።
መጨከንሽና ምን ልሁን ብለሽ መጣሽ እዚያ?
አንቺ ለታለም ውበት
እንጃ ምን ልሁን ብለሽ መጣሽ?
የቀጣፊን ባነው ለካ ያን ሁላ በመንገዱ ብታያት
ያቺ ይደረጋል። በወንድ ልጅ አልጋ ላይ ወንድ ይዘሽ ስተኝ ምን ሌላ ካማረሽ እኮ በቃኸኝ ነቃኸኝ ትዳሬ አትሆንም ተብሎ መውጣት እያለ የገዛ አልጋ ላይ ወንድ ይዞ መተኛት ነውር ነው፣ ነውር። ባህላችንም አይፈቅድም፣ ብልግና ነው። ጎበዝ አንተ ግን እግዚአብሔር ይስጥህ። ይሄ ልቦናህን አሁንም እስከ ዘላለም ድረስ እንዲህ አይነት ልቦና ይስጥህ።
አንቺም ጥሩ ሰው ነሽ ታለም ውበት። ማን እዚህ ያስቀምጣል? እንደው የሰው እንደው ፈጣሪ ይባርክሽ።
በእሷ የተነሳ እኮ እኛ ሲፋቅብን በር ሲዘጋብን ነበር። ለካ ብዘጋት ብቆፍራት ባርዳት እያለ ነው።
ብታያት እሷ ደግሞ የቀጣፊ እንባ መንገድ ላይ ታወርደዋለች። ዝም ብላ መንገድ ላይ ተቀምጣ ምን ሆነሽ ነው? እና ሰው ጠፍቶ
እኔ እኮ የሚገርመኝ ፈልጋ ማግኘቷ ነው። ፈልጋ ንዴቴን ብስጭቴን ለማምጣት እየዞረች የምታገኘኝ ነገር ነው።
ተረጋጋ፣ ተረጋጋ።
ይኸውልህ ሰው ከጥፋቱ እኮ ከተማረ ጥሩ ነው። ጥፋቷን አውቃ መምጣቷን እኮ ትልቅ ነገር ነው። አንተ እንኳን እጅ አላለፈ እንኳን ስህተት ውስጥ አልገባህ። ቶ የኔ አለ እንደው ስምህ ማን ነው? ስምህ ማን ነው?
ስሜ ጥላሁን ነው።
ዛሬ ተናገር ጥላሁን።
እንዬ ስሙን አወቅነው።
ዛሬ መናገሩ
ይሄን ያህል ቀን አታውቁም።
ጥላሁን ተወው።
ተነሽ ከፊቴ
ተነሽ ተነሽ በይ ተነሽ እናቴ ነይ።
ተነሽ እልም ብለሽ ጥፊልኝ።
የተናደደ ሰው ብዙ ነው የሚያወራ። ተነሽ ተነሽ እናንተ ምን ዝፍዝፍ ናት?
ውጪ የኔ አለ
ተነሽ
ወራዳ
ታለም ውበት በሉ
በሉ በሉ ደህና አርፍዱ።
በይ አንቺ ጥሩ ሰው ነሽ እናቴ፣ እግዚአብሔር ይባርክሽ።
እኔማ ቤት ለእግዚአብሔር ነው ብያለን። እኔማ
ንገሯት ንገሯት፣ ሁለተኛ አይኔ እንድታየው እንዳትመጣ፣ ሁለተኛ ያለሁበት እንዳትፈልግ።
አትመጣ። አየች እኮ አሁን እንኳን አወቀች።
እንዬ ለካ እንዲህ አይነት ሰው ነው። እንዬ ዛሬ ሰማነው ድምጡን።
እንግዲህ በቃ ወጣልህ እኮ ንዴትህ ተናገርኸው፣ ተነፈስከው፣ አወራኸው።
ተንግዲህ እኮ በቃ
ተንግዲህ እኔ እናት አንተ ልጅ ሆነን እንኖራለን።
እኔም እንደው ልብስን አጥብልሃለሁ።
ተምራ ሲሆን ሲሆን መቼስ እህል ውሃ ካላችሁ ትገናኙ ይሆናል። እና ተወው፣ ስህተት አይፈጠርም አይባልም። ተፈጥሯል። በቃ ያለፈው አልፏል። ባለፈው ነገር ደግሞ መበሳጨት ጥሩ አይደለም። ለወደፊቱ ማሰብ ነው።
እንዬም ሸጋ እናት ናት።
ትንሽ ቡና ምናምን
ይቆፍረው ጓሮውን ተንግዲህ ስንዬ እንዬ ይቆፍረው ጓሮውን።
እግዚአብሔር ውለታችሁን ይክፈለው። እውነት እንደዚህ አይነት ጥሩ ሰው አለ ብዬ እኔ አስቤም አላውቅም።
ዛሬ ጀምሮ
እናንተ ቤት ከመጣሁ ጀምሮ እኮ ምንም የጎደለብኝ ነገር የለም።
እንተኛ ጋር እንግዲህ
ለካ ራሴን እያዳመጥኩ ዝም በማለት እናንተ ተጨንቃችሁ
ተጨንቄ ተጠብቤ እንደ ጠላት ጭንቅ
ምን ላድርግ? ይሄን ሁላ ጉድ እኮ በውስጤ ይዤ ነው።
የምተነፍሰው ሰው አጥቼ አፈር ልብላ።
ይሄን ሁላ ጉድ በውስጤ ይዤ እኮ ነው። ትፈርዱብኛላችሁ?
አይ ኧረ አልፈርድብህም። አሁን እኮ ዛሬ እኮ አልፈረድኩብህም። እኔ ምን ቀደም ብለህ ብትነግረኝ ኖሮ እስካሁን ድረስ ምን እኔም ወይም መፍትሄ የምንፈልገውም አንተም እዚህ ውስጥ አትገባም ነበር። እንዲያው እስከ ዛሬው ዛሬ እኮ አወራህ። ቶ አሁን ያለፈው አለፈ፣ ለወደፊቱ ብቻ በቃ ህይወት ወደፊት ይቀጥላል። እጅ ቡናውን አቅራቢ፣ ቡና አቀራቢ ማህጅ ቁርሱንም ምኑንም እንበል
ቡናውን ላቅርበው። እኮ ነገሩ ነው ለካ እንዲህ አጥቁሯት።
ኧረ ገዲያ ተመስገን ተመስገን ነው። ሌላ ምን ይባላል? ተመስገን።
አንቺ ዞር በይ፣ በጥፊ ነው የማጋጭሽ።
ዋተዋት ምንድን ነው የምታሰቃያት?
እሱ ላይ ቁጭ ነው እኮ የምልሽ።
እንዴት ውሻ ውሻ የምትላት? ቅድም አየናችሁ አይደለ? እግሯን ሰቅለህ እግርን ሰቅለባት መድፌና ክሩ ናቸው አይደለ የቆያችሁ። አሁን እኛ ስንመጣ ነው። ድሮ አንተም እንዲህ ነው እንዲሁ የሚስት መኩሪያ የለም።
ውግት ያርግሽ።
እኔ ኧረ እኔማ ምን እወጋለሁ? አንተ ነውረኛው ነውረኛው ተወጋ እንጂ።
ምን በወግ በማረጉ ቢሆን ይሁን ግድ የለም ማግባት። ምን በወግ በማረጉ
በወግ በማረግ አሁን እንደውም እኮ ልንጋባ ቢነሳ
ጉድጓድ ግቢ። አንቺ እኔ እመታሻለሁ።
የኔ ዓለም አንቺ እንዲያው በሞቴ ሰብስበሽ ያዥልኝ ባልሽን እደጅ አይድረስብኝ። እኔም ልረፍ ልረፍ።
እሷ ላይ አትድረስባት፣ አትድረስባት። ምኑን ትነግረኛለህ? እያየሁ
አንቺ ሰው ሲመጣ እንኳን አታፍሪም? አንቺ ወደዛ ሁኚ እመታሻለሁ። ሁለተኛ ብትነኪ አየሽው ያመጣሽው መዘዝ ግን አንቺ ደግሞ ትገለፈጠ ምንድን ነው እንግዲህ?
ጋሽዬ አይደለም ይሄ የ40 ቀን እድል ነው።
አንቺ ምን ታደርጊ ነው የሄድሽ?
እኔ እናቱን ነግሬ ነበር ስሞታ ለእሳቸው አብሬ ሄጄ ነው እንጂ።
የምን ስሞታ ነው?
አሳርፉልኝ ልል ነበር። አርፈናል። ተዚህ በኋላ አረፍን በቃ።
ምን ሆነ? ምን ደግሞ እሱ
አሁን ተገላገል
ቅድሙን ብዬ አሰርፏለሁ እንጂ ደግሞ ከእሱ ጋር ለምትልግባ።
ኧረ ምን አገዳደለ የሰው ሰው እናቴ ዋ እንዴት ያለ ነገር ነው?
ምን አባቱ አርፎ አይቀመጥም?
አርፎ ተዚህ በኋላማ ተቀምጧል። አርፎ ይቀመጣል ከዚህ በኋላ።
ምን ሆነ?
ተወማ እኔ ኧረ እኔስ የሰው ነፍስም አላጠፋም።
ገደልሽው? እና የት ሄደ?
የት ይሄዳል? አለ አይ አይ ተወማ።
ይፈራኛል እኮ ይቀዳዳ ያውቀኛል። ተሰዷት ነው የሚል ዛሬ። ወደ እሱ አልነበረም።
አሁን አርፈናል ለምልህ አርፈናል።
ምን ሆነ ንገሪኝ እስኪ።
አገባ አገባ።
ዜሬ ትቀልዳለች እንዴ? ትናንት ከኔ ጋር ያን ያህል ሽመል ሲማዝዝ ሆኖ ዛሬ በአንድ ቀን የሚያገባ?
አገባ አልኩህ። ዋ እቤቱ ቀላቢቱና የገባች ነበረች። እሷን አንድ ላይ ተካተታት ነው።
እስቲ የት አባቱ አረፍ
እሞት አረፍ ተገላገል ነው። ተዚህ በኋላ ጭቅጭቅም ንዝንዝም የለም።
ያውቀኛል። እኔማ በቃ እንደው ሽመሌን ሰስዬ ወደ እሷ ነበር መርለት ስጠባበቀው ትናንት
ምን እናቴ አንተ ምን ነፍስ አጣላህ? ምን አጣላህ? ና ወደ ቤታችን እንሂድ እናቴ።
በይነይ እንሂድ እንዳይሆን ኧረ አረፍ ነው።
ገላገለችኝ።